ሰላም የተከበራችሁ ኢትዮጵያውያን፣ ዛሬ የምንገኘው ዋሽንግተን ዲሲ የኢትዮጵያ ኤምባሲ ነው። የኢትዮጵያ ኤምባሲ ከባለፈው ዓመት ጀምሮ አዲስ ሹመት አምባሳደር ሹሞ ስራውን ጀምሯል። አምባሳደሩም አቶ ካሳ ተክለ ብርሃን ይባላሉ። እንግዲህ አቶ አምባሳደር ተክለ ብርሃን ለማታውቋቸው ከዚህ በፊት በኢትዮጵያ በሚኒስትር ደረጃ የሰሩ ናቸውና እንግዲህ የባለፈው 6 ወር ምን ይመስላል፣ ወደፊትስ ደግሞ አዲስ ያቀዱት ነገር ምን እንዳለ፣ እንደዚሁም ደግሞ አሁን የኢትዮጵያን ጉዳይ በተመለከተ ለማወያየት እዚህ office ኣቸው ተገኝተናል። እንግዲህ ጥሪያችንም ደግሞ አቅርበው የእውነት ስለ እሺ ስላሉ ፈቃዳችንን ስለተቀበሉ እጅግ በጣም አድርገን በኢትዮ ቲዩብ ተመልካቾች ስም አመሰግናለሁ።
እኔም እድሉን ስለሰጣችሁኝ አመሰግናለሁ። እንኳን ደህና መጣችሁ።
እሺ ክቡር አምባሳደር፣ እንግዲህ ኢትዮጵያን የሚያክል ሀገር ወክሎ በአምባሳደርነት ተሹሞ ያውም እንግዲህ ደግሞ በዓለም መቀመጫ በሆነችው ዋሽንግተን ዲሲ መሾም እንዴት አገኙት?
እንግዲህ ከባድ ነው ለእኔ፣ ያው ተልእኮ ብዬ ነው የምወስደው። ተልእኮ ማለት ያው በተለያየ ኃላፊነት ደረጃ ሀገሬን ሳገለግል ቆይቻለሁ። ወደዚህ ስመጣ ያው አዲስ ስራ መሆኑና አዲስ የስራ መስክ መሆኑ የማይቀር ነው። እኔ ከለመድኩት ከማውቀው የተለየ የስራ መስክ በመሆኑ ለመለማመድ የራሱ ጊዜ እንደሚፈልግ ግምት ውስጥ አስገብቼ ስለመጣሁ እስካሁን ድረስ በተቻለ መጠን ራሴን እያስተማርኩ ነው ያለሁት ማለት ይቻላል። በብዙ ጉዳዮች ላይ ይሄንን ካገኘሁት ነገር ውስጥ የአሜሪካን system እንዴት ነው የሚሰራው፣ እዚህ ከሚኖሩ ኢትዮጵያውያን ጋር የሚሰራው ስራ እንዴት ነው መሆን ያለበት፣ ከተለያዩ ተቋማት ጋር የሚደረገው ግንኙነት ምንድን ነው የሚሆነው የሚለው እኔ ከማውቀው እና ከለመድኩት ስራ ጋር ለየት ስለሚል ይህንን ለአንዳንዶቹ ትንሽ የሚመሳሰል ነገር ቢኖራቸው ለየት ስለሚል ለእኔ እንግዳ በርከት ያሉ እንግዳ ነገሮች አሉበት። ስለዚህ ራስን አስተማሪ በማድረግ ላይ ተመስርቶ ስራ መስራት ይቻላል በሚለው principle ነው እየሄድኩ ያለሁት።
እንግዲህ ከሚኒስትርነት ተነስተው ደግሞ ወደ አምባሳደርነት ሲሾሙ በሚኒስትርነት በነበሩበት ወቅት ጥሩ ስራ ስለሰሩ ነው ወደዚህ የመጡት ወይንስ ምንድን ነው መስፈርቱ? መጀመሪያ
እንግዲህ ይሄንን ያው ምደባውን ያካሄዱት ኃላፊዎቻችን ይበልጥ ሊያውቁት ይችላሉ። በእርግጥ እዛ አቅሜ የፈቀደውን ያክል ለመስራት ሞክሬያለሁ ብዬ አስባለሁ።
ለመሰሉት ክቡር አምባሳደር፣ ይሄን በግልጽ ለመናገር እንደውም ትላንትና የኢትዮጵያ ውስጥ የሚታተም አንድ ጋዜጣ ያወጣው ነገር አለ። ክልል ላይ ተቃውሞ ሲደርስባቸው ሚኒስትሮች ወደ አምባሳደርነት የመላክ ነገር አለ። እንግዲህ ክልል ላይ በደንብ ስራ ሳይሰሩም ሆነ ተቃውሞ ደርሶባቸው በስነ ስርዓት ስራቸውን ባለመፈጸማቸው ውጭም ያለው ኢትዮጵያዊ ነው። ክልል ላይ በስነ ስርዓት ያልሰራ እንደ ውጭ ሀገር ወጥቶ በስነ ስርዓት ሊሰራ ይችላል። ይሄ አይነት አካሄድ ስላለ ነው እንደው መስፈርቱን የጠየቁት።
እኔ በእርግጥ ይህን ያህል ማስታውሰው ተቃውሞ ገጥሞኝ አያውቅም። እንዲያውም በሰራሁበት ቦታ ላይ ለምን ቢቆይ፣ እዚህ ቢሰራ፣ እዚህ ቢያግዝ ይሻል ነበር የሚል ታሪክ ነው ያለኝ እንጂ ሌላ ቦታ ላይ መስራት ባለመቻሌ ምክንያት ወደዚህ ገሸሽ የተደረኩበት ነገር ነው ብዬ አላስብም። እንዲያውም በስራ አይን ከወሰድከው እዚህ ሀገር መስራት በጣም ከፍተኛ ኃላፊነት የሚጠይቅ ነው። ከባድም ስራ ነው። አገር ቤትም ያለው ከባድ ስራ ነው። ስለዚህ የዛ አይነት እኔ
እንደው የጡረታ መንደርደሪያ ነው የሚሉ አካላቶች አሉ። ምናልባት እንደዛም ነው
እኔን እድሜን ስታየው ለጡረታ ብቁ እመስላለሁ?
እንደው በ specific እርስዎን ብቻ ሳይሆን እንደው ሌሎችንም ስናይ።
ነው እንደዛ አይደለም። አብዛኛው ሰው ምልህ በሚሰራበት ደረጃ ያለ ሰው ነው በብዛት ያለው። እውነት ለመናገር ለዚህ ሀገር ብዙ ሰው እንዲያውም matured የሚሆነው በሰለ የሚባለው እኮ ከፍ እያለ ሲሄድ ነው። ግን እኛ ሀገር ለጡረታ የሚሆን ምደባ ያጋጠማቸው ጥቂት ሰዎች ሊኖሩ ይችሉ እንደሆነ አላውቅም። ግን አብዛኛው ሰው በዛ ደረጃ የሚታይ አይመስለኝም። ከሱ ይልቅ ስራውን ለመስራት የሚያስችል ብቃቱ፣ ልምዱ፣ ያንን ነገር ለመስራት የሚያስችል capacity አለ ተብሎ ቢጠየቅ best የሚመስለኝ እንጂ እድሜው እንኳ ብዙ የሚያወዛግብ አይመስለኝም ለብዙ ሰው። እኔ አሁን ለምሳሌ በጡረታ ደረጃ እንግዲህ መገመት ትችላለህ። በጡረታ ደረጃ ሊታይ የሚችል እድሜ ያለኝ ብዬ አላስብም።
እንግዲህ ደግሞ አሁን ዋሽንግተን ዲሲ ነው ያለነው። ዋሽንግተን ዲሲ ደግሞ እዚህ እርስዎ ካሉበት ቢሮ ጋር በተለያየ ጊዜ የተለያየ ስሜቶች ያስተናግዳል እና ምናልባት ከመምጣቶት በፊት ይህን ነገር information አሉት ብዬ አስባለሁ እና ምን አይነት ስሜት ፈጠረበት?
ይሄን አውቃለሁ። በተለይ ከኔ በፊት የነበሩት አምባሳደር በተደጋጋሚ ምን ይገጥማቸው እንደነበር እኛም አንዳንዴ ለስብሰባ መጥተን እናውቃለን። አንዳንድ ቦታ ላይ እንደዚህ አይነት አጋጣሚዎች እንደነበሩ አውቃለሁ። አንድ ቀን ግን ይሄ ነገር ሊስተካከል ይችል ይሆናል ብዬ አስባለሁ። ይሄንንም በማድረግ ሚና ለመጫወት እድል ስላገኘሁም እድለኛ ነኝ ብዬ አስባለሁ።
ምን አይነት ነገር ይዘው መጥተዋል? ለምሳሌ ከበፊቱ አምባሳደር የተለየ
እንግዲህ ከኢትዮጵያውያን ጋር ፊት ለፊት መነጋገር አለብን፣ እንችላለን ብዬ ነው የማስበው። ምንም የሚያግደን ነገር የለም። እንዲያውም ማስወገድ ያለብን በጠላትነት መተያየትን ነው እንጂ የሀሳብ ልዩነቶች መኖር አለባቸው። ወደፊትም ካልኖሩ በስተቀር እድገት የሚባል ነገር የለም። የሀሳብ ልዩነት ማለት እኮ የእድገት ምንጭ ነው። ልዩነቱ እንዴት አድርገህ manage ታደርገዋለህ ነው። ይህን የሀሳብ ልዩነት እንዴት ታስተዳድረዋለህ ነው። የማስተዳደር ጉዳይ ላይ ስህተት ስትፈጽም ነው ወደ ግጭት፣ ወደ ጉዳት፣ ወደ መከፋፈል፣ ወደ መለያየት የሚያመራው እንጂ የሀሳብና የአመለካከት ልዩነት አንዳንዶቹ በዚህ ላይ ጥናት ያደረጉ ጠበብቶችም እንደሚሉት የእድገት ምንጭ ነው። Conflict፣ የሀሳቦች ልዩነቶች መብዛት ለእድገት ምንጭ ነው። አማራጮች፣ ሀሳቦች በብዛት እንዲወጡ ያደርጋል። ልዩነቱ የሀሳብ ልዩነትን የሰዎች የማንነትና የግንኙነት ልዩነት አድርገህ ተራርቀህ እንድትኖር ካደረግክ ብቻ ነው ጉዳት የሚያመጣ።
ያንን ሞክረዋል? አሁን በተጨባጭ በዚህ 6 ወር ውስጥ
የጀመርኩት ነው። ብዙ ቦታ ላይ የጀመርኩት ነው። አሁንም እዚህ ለመቀጠል እየሰራሁ ነው ያለሁት። እንግዲህ በእርግጥ አገር ቤት ያለው ሁኔታ ደግሞ ለዚህ ምቹ ሁኔታ እየፈጠረ ሊሄድ ይችላል ብዬ አስባለሁ። በቅርብ ጊዜ ጠቅላይ ሚኒስትሩ ለመላው ኢትዮጵያውያን ያቀረቡትን ጥሪ አሁን እዚህ ያሉ ኢትዮጵያውያን መጥተው የማያውቁ ሰዎችም ወደ ኤምባሲያችን መምጣት የጀመሩበት ሁኔታ ስላለ ቁጭ ብለን ለመነጋገር የሚያስችል እድል ሊፈጠርልን ይችላል ብዬ አስባለሁ።
ምናልባት አስታውሳለሁ ከዚህ በፊት እንግዲህ ተመርጦም ይሁን ሳይመረጡ ከኢትዮጵያኖች ጋር የተገናኙበት ወቅት እንደነበረ አውቃለሁ። ምናልባት ያ ነው የሚነግሩኝ። ምናልባት
No, በየራሳቸው ተነሳሽነት ወስደው የመጡ፣ ቀደም ሲል በቡድንም የመጡ አሉ፣ በግለሰብም የመጡ አሉ።
በግለሰብ ደረጃ ነው።
ወደፊት ደግሞ በብዛት ይመጣሉ ብዬ አስባለሁ። እኔ በጠራኋቸው አንዳንድ መድረኮችም ላይ ሁሉም አይነት አስተሳሰብ ያላቸው ሰዎች መጥተው እንድንወያይ ጋብዣለሁ። አንዳንድ ቦታ ላይ የተወሰነ በመጮህ መድረኮቹ እንዲስተጓጎሉ ለማድረግ የተሞከረበት አለ። አንዳንድ ቦታ ደግሞ በጥሩ ሁኔታ የተጠናቀቀበት አለ። ይሄ ቀስ እያልን የሰከነ ውይይት ውስጥ እየገባን ልንሄድ የምንችልበት እድል ይሰፋል ብዬ አስባለሁ። ለምንድን ነው ይህን የምልበት ዋነኛ ምክንያት እንችላለን ብዬ ነው የማስበው። እኛ የማንችልበት ምክንያትን ማስወገድ ከቻል ሀሳቦቻችን ማንም ሊቀማን አንችልም። አንተ የምታምንበት አለ፣ እኔ የማምንበት አለ። ጉዳዩ ቁጭ ብለን ተነጋግረን ወይ አንተ ከኔ ትማራለህ ወይ እኔ ከአንተ እማራለሁ። እንደን እየተማማርን እየተማማርን አገራችንን ለመገንባት ኢትዮጵያዊነታችንንም እያስተሳሰርና እያገናኘን ለመሄድ እንችላለን። እኔ ባራመድኩት አቋም አንተ ከጠላኸኝ፣ አንተ ባራመድከው አቋም እኔ ከጠላሁ መቼም ቢሆን አንገናኝም። ስለዚህ አቋም ከማንኛውም ሰው እንኳን ህብረተሰብ ማህበረሰብ ይቅርና አንድ ሰው ከራሱ ጋር እኮ ልዩነት አለው እኮ። አንተ ጋዜጠኛ ለመሆን ስትወስን ምናልባት ሌላ የስራ አማራጭም ይሄ ቢኖረኝ ብለህ አስበህ ሊሆን ይችላል። መርጠህ ነው አንደኛውን ሀሳብ አሸንፈህ አንደኛውን ስራ ልትቀጥል የምትሞክረው። ያ ከግልም ጋር ትግል አለ ማለት ነው። እንኳን እኔ እናንተ ወይም ደግሞ በቡድን ደረጃ ስንመጣ የሚመጣ ነገር ይኖራልና ግን ተስማማን የሚሉ ሰዎች በአንዳንድ የጋራ ጉዳይ ላይ ይስማማሉ እንጂ በሁሉም ጉዳይ ላይ አንድና አንድ ናቸው ማለት አይደለም።
ጥያቄያቸው ግን legit ነው ብለው ያስባሉ ክቡር አምባሳደር?
እንግዲህ legitimate የሆኑ ጥያቄዎች እኮ ሊኖሩ ይችላሉ። Legitimate እና ፍትሃዊ የሆኑ ጥያቄዎች ይኖራሉ። በማንኛውም ሰው ውስጥ መደመጥ መፈለግ በራሱ legitimate ነው።
መደመጥ የምትፈልገው ሀሳብ ልክ ነው ልክ አይደለም ሊያከራክር ይችል ይሆናል። ግን መደመጥ አለብኝ ብለህ መጠየቅ በራሱ ፍትሃዊነት ነው፣ የፍትህ ጥያቄ ነው ብዬ አስባለሁ። ነገር ግን ምንድነው ቁጭ ብለህ አንተ መደመጥ የፈለከውን ያክል ሌላውንም የማዳመጥ ጉዳይ አብሮ መኖር አለበት። ያኔ ፍትሃዊነቱ ሙሉ ይሆናል፣ ዴሞክራቲክም ይሆናል። ሀሳቦች ደግሞ ተጋጭተው የሀሳብ ልዕልና ከፍ ብሎ ሊወጣ ይችላል። የተሻለው ሀሳብ ገዢ ሊሆን ይችላል ማለት ነው። ያ የተሻለው ሀሳብ ገዢ እንዲሆን ለማድረግ በመነጋገር ማመንን ማስቀደም አለብህ ማለት ነው። ለመማርም ለማስተማርም ready መሆን አለብህ። እኔ አሁን ቅድም ብያለሁ፣ እዚህ ሀገር ስመጣ ራሴን አስተማሪ ሳይሆን ተማሪ ሁኜ ለመቅረብ ነው የምሞክረው ብያለሁ። ስራዬን ለመስራት መማር አለብኝ። አንተን ማግኘት አለብኝ፣ ሌላውን ሰው ማግኘት አለብኝ። ከስራዬ ጋር every day እኔ የያዝኩትን የመንግስት ፖሊሲ የመንግስት ሀሳብ አስፈጽማለሁ ብዬ ስነሳ እንዴት አድርጌ እንደምሰራ እዚህ ሀገር ውስጥ ራሴን እያስተማርኩ መሆን አለበት። ስለዚህ open መሆን አለብህ ማለት ነው።
ግን ክቡር አምባሳደር፣ አሁን የሚሉኝን እንደው ይሄ መማማሩ ምናምን ትንሽ የቆየ ነው። ይሄ ችግሮች ምናልባት ይሄ መጀመሪያ እንደ ዋናነት መቀራረቡን መወያየቱን እንደ ዋናነት ስራ መያዙ አይሻልም ነበር ማለት ነው?
እሱ ማለት ነው። አሁን ምንድነው በሁለት መንገድ መክፈል አለብን ብዬ አስባለሁ። የእኛን ሁኔታ እንግዲህ እንዳልከው ለረጅም ጊዜ የተከመረ ባህል ለውጥ የሚጠይቅ ችግር አለብን። ችግሩ ማናችንንም ልናመልጥ አንችልም። ሁላችንንም የየራሳችንን ማሰብ ያለብን መጠየቅ ያለብን ነገር አለ። ለምሳሌ የሚቃወም ሀሳብም የሚደግፍ ሀሳብም ሊኖር ይችላል። ስንደግፍም ስንቃወምም some sort of ለመቀበልም ለመስጠትም ready ሆነን ነው ወይ የሚለው ጥያቄ ባህላችንን check ማድረግ ይኖርብናል። ከየመጣንበት የፖለቲካ ባህል፣ ድርጅት፣ ታሪካዊ ሁኔታ ጋር ተያይዞ አብሮ develop የምናደርገው ባህል አለ፣ organizational culture የሚባለው። በዛ ምክንያት እየተፈጠሩ የነበሩ አለመግባባቶች ሊኖሩ ይችላሉ። እነዚህን ለማስወገድ መጀመሪያ መቀራረብ አለብን። ቁጭ ብለን ለመነጋገር መቀራረብ አለብን። ይሄ እየተፈጠረ ያለው እንደ በርሊን ግንብ አይነት የሚመስለው ነገር መፍረስ አለበት። ያንን ስናፈርስ እንቀራረባለን። ከዛ በኋላ የምናምንባቸውና በትምህርትም ሂደት በህይወትም ሂደት በስራ ልምድም ያገኘናቸው ጠቃሚ ሀሳቦች ከሁላችንንም ሊመጡ ይችላሉ።
ግን እንደው ክቡር አምባሳደር፣ ለምሳሌ ይሄ መቀራረቡ በፊት trust ያስፈልጋል። ይሄ trust ምናልባት አሁን ያለው መንግስት እንግዲህ ብዙዎቹ ይሄን ነገር ስለሚያነሱት ነው እምነት አጥቷል። የ trust ጉዳይ ነው። ምክንያት አላቸው፣ ዝም ብሎ አይደለም። ለምሳሌ እንደው በቅርቡ የ2005ን ምርጫ ካየነው የኢትዮጵያን እንግዲህ በኢትዮጵያ calendar 1997 እንግዲህ ከማንኛውም ከሰማይ በታች ከሁሉም ጋር እንደራደራለን ያሉበት ወቅት ነበር። ግን the next day የሆነው እንዳለ የተቃዋሚ ወይም አሁን የተፎካካሪ ተብሏል እስር ቤት ውስጥ ነው የገቡት። እምነት አጥቷል ይሄ መንግስት። መጀመሪያ የ trust build ለማድረግ ምንድን ነው እየተሰራ ያለው? መጀመሪያ
መንግስት እንግዲህ trust ማጣት የሚለው ጥያቄ ያው ችግር አለ፣ ልክ ነው፣ I understand። ግን አንድ እጅ አለኝ ብለህ ማነው አንድ እጅ አለኝ ብለህ በአንድ ማጨብጨብ አይቻልም ይባላል። ሁለት እጅ ሲኖርህ ነው አይደል ማጨብጨብ የሚቻለው። በሁሉም side ነው ነገሮቹን ማምጣት የሚቻለው። Trust የግንባታ ውጤት ነው። ከትንሽ ጀምረህ build up build up build up እያደረግህ የምትሄደው ነገር ነው እና ከሁላችንም የሚመጣ ነው ብዬ አስባለሁ። መንግስት ደግሞ ለዚህ የበለጠውን ኃላፊነት መውሰድ አለበት። የበለጠውን ኃላፊነት መውሰድ አለበት። የበለጠውን ኃላፊነት ወስዶ ለመስራትም ዝግጁ መሆን አለበት። ዝግጁነቱንም እየገለጸ ነው ያለው። ያኔ ያጋጠመው ነገር I think በራሱ ታሪካዊ ሁኔታ በደንብ መመርመር ያለበት ይመስለኛል። በአንድ በኩል ተወዳድረህ፣ በሌላ በኩል ደግሞ የአመፅን መንገድ ሁለቱን ደርበህ ስትሄድ ዴሞክራሲው እየቀጨጨ ነው የሚሄደው። ከዛ በኋላ መለሰ ትከሳለህ እና you see ችግሩ cycle ኡን ታበላሸዋለህ። መጀመሪያ በምርጫ አሸንፋለሁ ብለህ ትገባለህ። የምርጫ ውጤትን ስትሰማ በምርጫ ህግ መዳኘትን መቀበል አለብህ። የምርጫ ህጉ የሚፈቅደውን አድርገህ መከራከር ትችላለህ። የለም ምርጫ አድርጌያለሁ፣ ምርጫው ተጭበርብሯል፣ ከዛ በኋላ አልገባም፣ ከዛ በኋላ አመፅ አደርጋለሁ ብለህ ስትሄድ whole ህጉን ታፈርሰውና ችግር ይፈጠራል። ችግር ሲፈጠር መልሶ ምን አይነት ሁኔታ ይፈጠራል? ችግሩን የፈጠረው መልሶ መንግስት ነው ብለህ ትከስና trust አብረህ መገንባት ያለብህን ተቋማት አብረህ መስራት ያለብህን ተቋማት ሳትሰራ ትቀርና መልሰህ ከሳሽ ትሆናለህ። ይሄ ብዙ የሚጠቅመን አይመስለኝም። በእኔ ጊዜያችንም እያባከንበት እንሄዳለን ብዬ ነው የማስበው። እኔ የተለወጠ ነገር የምጠብቀው ከሁሉም መንግስት አሁን extreme ሄዶ ይሄን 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 አስተካክላለሁ ሲል ከሌላው ደግሞ የምጠብቀው ነገር አለ። እኛም ቢሆን በሰላማዊና በህጋዊ መንገድ ነው ተቋማትን የምንሰራው፣ የምርጫ ስርዓቱን የምናዳብረው፣ ህዝቡም በዚህ ደረጃ transparent ሆኖ የፈለገውን ነገር ማድረግ የሚችለው የሚለውን አብሮ ሲያመጣ ነው የተሻለ ነገር የሚፈጠረውና trust ከአንድ side ብቻ ልትሰራው አትችልም ብዬ ነው የማስበው።
ራሱን የቻለ process ይኖረዋል ነው። ቅድም ጠቀስ አድርገውልኛል። እንግዲህ አሁን ደግሞ 2 ወር ሆነው የኢትዮጵያ ህዝባዊ አብዮት እንቅስቃሴ አካሂዶ አዲስ ጠቅላይ ሚኒስትር እስከ መቀየር ሁሉ ተገዳለች ኢትዮጵያና አሁን ደግሞ አዲሱ ክቡር አቶ አብይ አህመድ ወደ መንበረ ስልጣናቸው መጥተዋል። እንዴት አገኟቸው?
ጥሩ ነው። ያው ዶክተር አብይ በአብዛኛው በጥሩ ሁኔታ ነው፣ በትግል ነው የመጣው። የህዝቡ ትግል ውጤት ነው። የድርጅቱ የትግል ውጤት ነው። ድርጅቱም በዚህ ጉዳይ ላይ ራሱን በሪፎርም ለማድረግ ቆርጦ ስለተነሳም ጭምር የመጣ ውጤት ነው። ወጣት መሪ ነው። ያሉትን የፖሊሲ ሀሳቦች ከምርጫ ማግስት በንግግሩ ላይ በግልጽ አስቀምጧል። ከዛም በኋላ ከህዝቡ ጋር እየተገናኘ የሚያቀርባቸውን ነገሮች ያው ሁላችንም የምንከታተላቸው ናቸው። I think ጥሩ አገራዊ መግባባት፣ ኢትዮጵያዊነት የበለጠ በሁሉም ሰው ውስጥ ከፍሎ እንዲታይ ለማድረግ የአመራር ሚና እየተጫወተ ያለ መሪ ነው ብዬ አስባለሁ። ያው እንግዲህ ከጀርባው ድርጅቱ፣ ህዝቡ፣ መንግስቱ ሁላችን ሰርተን የእሱን አመራር ውጤታማ ለማድረግ ጥረት እንድናደርግ የሚያደርግ ተስፋ ነው በሁሉም ቦታ ላይ የጫረ።
ግን እንደው አሁን ድርጅቱም ኢህአዴግን መሰለኝ የሚሉትና ምናልባት ደግሞ ኢህአዴግ ፈቃደኛ ከሆነ ለለውጥ የእሳቸው ምርጫ በጣም ብዙ ውዝግብ የበዛበት ነበረ። ምናልባት ፈቃደኛ ከሆነ የዚህን ያህል ጊዜ መፍጀት ነበረበት? ምክንያቱም
ውዝግብ አይደለም፣ ቅድም እንዳልከው ነው፣ የ trust issue ነው ሁሉም ጋር የሚነሳ።
ድርጅት ውስጥም?
ማለት አዎ፣ ድርጅቱም ውስጥ አመራሩም ውስጥ እንዴት አድርገን ነው ይሄንን አሁን የተፈጠረውን ሀገራዊ ሁኔታ በምን አይነት መንገድ ዳር ላይ ማድረስ የሚችል መሪ ነው ካለው pool ውስጥ የምንመርጠው ነው ክርክሩ። እና እኔ የማይበት፣ አንተ የምታይበት፣ ሌላው የሚያይበት መንገድ ወደ አንድ እስኪመጣ ድረስ ክርክሮች ነበሩ። ያ ክርክር ለእኔ ጤናማ ክርክር ነው ብዬ ነው የማስበው። ጤናማ የማይሆን የነበረው ክርክሩ ሄዶ ሄዶ ባለመግባባት ቢጠናቀቅና ወደ አልሆነ ነገር ቢያመራ ኖሮ በሽታ ነው ልትለው ትችላለህ። ግን የራስህን መሪ በጣም በ confidence confident እስክትሆን ድረስ ተከራክረህ ተወያይተህ መጨረሻ ላይ ደግሞ በዴሞክራሲያዊ መንገድ በአብላጫ ድምፅ ወስነህ ያንንም ተቀብለህ መሪ ነው ብለህ ከውሳኔ በኋላም ሁሉም በአንድ ፊት አንድ ላይ ለመቆም መወሰን ለእኔ ትልቅ ስኬት ነው ብዬ ነው የማየው። በኢትዮጵያ ታሪክ ውስጥ አንድ ምዕራፍ ተደርጎ ሊወሰድ የሚችል ትልቅ ስኬት ነው ብዬ ነው።
ግን እንደው አሁን ስለ ድርጅቱ ካነሳን በግልጽ ጥፋተኝነቱን ገልጿል። ምናልባት እንደውም ጥፋተኛ የሆነ ድርጅት እስካሁን አመራር ላይ መቀመጥ ነበረበት ሲሆን እንደውም በወንጀል መጠየቅ አልነበረበትም? ክቡር አምባሳደር።
እንግዲህ በሁለት ነው። ጥፋት ማለት ስራ ስትሰራ ጥፋት ሊኖር ይችላል። የሚሰራ ሰው ማጥፋት፣ ሳትሰራ መተቸትና እየሰሩ ማጥፋት ሁለት የተለያየ value አላቸው ብዬ ነው የማስበው። Social transformation፣ ህብረተሰብን ለመቀየር የሚደረግ ትግል ብዙ ነገር መስራት አለብን። ብዙ ነገር ስትሰራ የሚኖሩ ጥፋቶች ይኖራሉ። ለእኔ እንዲያውም ትልቅነት ነው ብዬ የማስበው እየሰራሁ ስለሆነ አላጠፋሁም ቢል ኖሮ ከጥፋት ላይ ተጨማሪ ጥፋት ነበር የሚሆነው። እየሰራሁ አጥፍቻለሁ፣ ጥሩ ነገር ሰርቻለሁ፣ ግን ደግሞ ጥፋቶች አሉኝ፣ ጥፋቶቼን ለማረም ደግሞ ዝግጁ ነኝ ማለት በኢትዮጵያ ታሪክ ውስጥ ምናልባት cycle ኡን የሚበጥስ history ነው ብዬ ነው የማስበው። ለምንድን ነው ይሄን የምለው? አክሱምን የሰሩ ሰዎች ከ300 400 ዓመት disconnection በኋላ ነው ላሊበላ የመጣው። የላሊበላን civilization ብታየው ከዛ እንዲህ እያልክ ኢትዮጵያ ውስጥ ያሉትን በጣም ስልጣኔ ብታያቸው የ200 የ300 ዓመት መካከላቸው ላይ እየተከፈለ ነው። ከኛ ጋር እኩል የጀመሩ ሀገሮች በጣም ርቀው ሄዱ፣ ወይም ከኛ በኋላ የመጡ በጣም ርቀው የሄዱበት ሁኔታ አለ። ታሪካችን ስህተትን አለማየት፣ አለመቀበል፣ ከስህተት መማር አለመቻል የሚፈጥረውን resistance ና ክብር መስበር መቻል በኢትዮጵያ ታሪክ ውስጥ ትልቅ ቦታ ሊሰጠው ይገባል ብዬ አስባለሁ። ሁለተኛው ስህተቱ consciously ወንጀል በመፈጸምና ጥፋት በመፈጸም ላይ ያለ ከሆነ ደግሞ ተለይቶ በህግ መጠየቅ ያለበት በህግ መጠየቅ ያለበት። ይሄ ሌላ separate ነው። እኔ የሰራሁ ሳጠፋ በሰራሁት ስራ ላይ በአስተሳሰብ አጥፍቼ ሊሆን ይችላል፣ በተግባር አጥፍቼ ሊሆን ይችላል። Intentionally ላጥፋ ብዬ ሳይሆን እየሰራሁ ጥሩ ነገር እያደረኩ ነው ብዬ የማጠፋውን ነገር ቆሜ መርምሬ ይሄ ትክክል አይደለም ብዬ ማረም ትልቅነት ነው እንጂ ትንሽነት ነው ብዬ አላይም።
ግን እንደው ክቡር አምባሳደር አሁንም የሚነግሩኝ ድርጅቱ አምነዋል ብለውኛል። ምናልባት ይሄ አሁን እንግዲህ ተቃዋሚ ተቀይሮ ተፎካካሪ ሆነዋል እና ተፎካካሪዎችን ያላካተተ ሁኔታ ነው እያደረጋችሁ ያላችሁ ራሳችሁ ውስጥ ለውስጥ ወይም ደግሞ ፓርቲ ውስጥ ለውስጥ መታደሱ ነው። ምን ያህል እንደው ትክክል ነው ይሄ? ከስተት ስህተት አይሆንም? ሌላ
ነው ምንድነው የድርጅትን ባህሪ አንተ መረዳት አለብህ። ድርጅት ማለት አንድ ድርጅት ላይ የሚታቀፉ ሰዎች ይህንን የፖለቲካ ፕሮግራምና ዓላማ ለማስፈጸም ነው የተደራጀ ነው። ግን የምናስፈጽመው ህዝቡ መርጦን ከሌላው ጋር ተወዳድረን የህዝቡን ይሁንታ አግኝተን ስልጣን ይዘን ነው የምንፈጽመው ነው የሚሉት። ይሄ ድርጅቶቹ አንድ ላይ በሚቆሙበት ጊዜ ለቆሙበት ዓላማ፣ ለሚያስፈጽሙት ፕሮግራም፣ ለቀየሱት ስትራቴጂ የጋራ አቋም ሊኖራቸው ይገባል። ስብስብ ናቸው። የአንድ እናት ልጆች፣ የአንድ አባት ልጆች አይደሉም እዛ ድርጅት ውስጥ የሚገቡት። በዛ ዓላማ ዙሪያ እንግባባለን የሚሉ ሰዎች ናቸው እዛ የሚገቡት። በተመሳሳይ ሌላ ፓርቲም እንደዚህ ይኖራል ማለት ነው። እዚህ ሀገር ዴሞክራቶች ሪፐብሊካን እንደሚባሉት ማለት ነው። አልፎ አልፎም ደግሞ ወደ ስልጣን አይመጡም እንጂ የተለያዩ ፓርቲዎችም አሉ እዚህ ሀገር፣ ያ ማለት ነው። ስለዚህ ያ ፓርቲ ስለ ራሱ ይነጋገራል። ግን ስለ ራሱ ብቻ ተነጋግሮ መቆም የለበትም። የውስጥ ዴሞክራሲውን፣ የውስጥ አንድነቱን፣ የዓላማ ጥራቱን ከተነጋገረ በኋላ ይሄ ነገር የሚፈጸመው በህዝብ ነው፣ በመንግስት ነው። መንግስት ደግሞ የሁሉም ዜጋ ነው፣ የሁሉም ፓርቲ ነው። ከሌላ ፓርቲ ጋር ያለን ግንኙነትም ዴሞክራቲክ መሆን አለ። ከ civil society ውም እንደዚሁ፣ ከህብረተሰቡም ጋር እንደዚሁ መሆን አለበት። ያንን ለማድረግ ደግሞ የዴሞክራሲ ሁኔታው ላይ የሰራነው ስህተት አለ። ይሄም መታረም አለበት። ይሄን ለማረም እጃችንን እና ልባችንን ክፍት አድርገን ከሌላው ጋር ለመወያየት ለመነጋገር ready ነን። ይሄ ላይ የነበሩ ችግሮችን እናርማለን ብሎ ስህተቶቹን በሁለቱም angle አየ፣ የውስጡንም አየ፣ ከሌላው ጋር በሚያገናኘውን ጉዳይ አየ ማለት ነው። አሁን የሚያስፈልገው ምንድነው? ሌላው ለዚህ respond ማድረግ ነው። ልክ አሁን
ግን በይፋ ክቡር አምባሳደር በይፋ በመንግስት ደረጃ ተነግሯል። ይሄ አሁን የሚሉኝ ነገር
በይፋ ስድስት ነገሮች ላይ ዴሞክራሲን በተመለከተ የውስጥ ዴሞክራሲ ላይ እንደዚህ እንደዚህ አይነት ጉድለቶች ነበሩብን የራሳችን። ሁለተኛው ከጠቅላላ ዴሞክራሲን ከማሳደግና ከማጥለቅ ከማስፋት አኳያም የሰራናቸው ስራዎችና የጀመርናቸው ጥሩ ነገሮች ቢኖሩም የጎደሉ ጉዳዮች አሉ። እነዚህ መስተካከል አለባቸው። አንድ የህግ የበላይነትን በተመለከተ፣ ልማትን በተለይ
ከሌሎች ከፓርቲዎች ጋር ለመወያየት reconciliation የሚሉት
Already እኮ
officially ተነግሯል። እሱ ጠቅላይ ሚኒስትሩ በበዓለ ሲመታቸው ላይ በእርግጥ ብለዋል፣ ግን officially ግን ይሄ ነገር
ተብሏል። ምንድነው ዝርዝሩ እንዴት ይፈጸማል? በተለይ አገር ቤት ካሉት ጋር የተጀመረ ነገር አለ። አንዳንዶቹ ያልገቡ ምናምን አሉ፣ ግን የተጀመረ አለ። በአንዳንድ አጀንዳዎች ላይ አሁን ብዙ serious የሆኑ ውይይቶች ነበሩ። እኔም ነበርኩ እዛ እያለሁ ኢህአዴግን ከወከለው ኮሚቴ ውስጥ ተሳታፊ ነበርኩ። ተደራዳሪዎቹ የተወሰኑ ሰዎች ቢሆኑም ቁጥሩ ውስን ስለሆነ የተጀመረ አለ። ከሌሎቹም ጋር ጥሪው ቀርቧል። ጥሪውን ተቀብሎ ደግሞ respond ማድረግ ያስፈልጋል። ዞሮ ዞሮ ሁላችንንም የምንፈልገውን ነገር የምናሳካው አንድ የህግ ጥላ ሲኖር ነው፣ ህግ ሲኖር ነው፣ ስርዓት ሲኖር ነው በሚል ይሄ በይፋ የተነገረ ነገር ነው።
እንግዲህ አሁን ወደ አዲሱ ጠቅላይ ሚኒስትር ልሄድና ከቀድሞዎቹ የኢትዮጵያ መንግስታት ጋር ሲያነጻጽሯቸው ምን ይመስላሉ ዶክተር አብይ?
እንግዲህ ያው ወጣት ነው፣ ወጣት መሪ ነው፣ የተማረም ነው። Positive አዎንታዊ ነገሮች ላይ ህብረተሰቡ እንዲገነባ እንዲታነጽ እና በአንድ አገራዊ አስተሳሰብ ዙሪያ ውስጥ እንዲሰባሰብ የሚፈልግ መሆኑን ራሱን በሚገልጽ መንገድ እየገለጸ ያለ ወጣት መሪ ነው ብዬ ነው የምገልጸው። ሌሎቹ በኢትዮጵያም በሌላም ጉዳይ ላይ ራሳቸውን በተለያየ መንገድ የሚገልጹበት አለ በራሳቸው ታሪካዊ ሁኔታ ውስጥ። ስለዚህ ይሄ ዞሮ ዞሮ ኢትዮጵያ ውስጥ የሚኖር መሪ በየትኛውም ዘመን ይሁን ዛሬም ያለው ወደፊትም የሚመጣ ከዚህ በፊት የነበረም ኢትዮጵያ ጠንካራና ትልቅ ሀገር እንድትሆን ተመኝተዋል። ሁላቸውም ትልቅ ሀገር መሆን አለባት የሚል ሀሳብ ይዘዋል። በዚህም መንገድ የየራሳቸውን መንገድ ይዘው ሞክረዋል። ግን ኢትዮጵያ የሚፈለገውን ያክል ትልቅና ጠንካራ፣ ከድህነትና ከኋላ ቀርነት የወጣች ጠንካራ ሀገር ለመሆን ረጅም ጊዜ ወስዷል። አሁንም ገና ችግር ላይ አለ። ስለዚህ የዶክተር አብይ ትልቁ ጉዳይ የሚመስለኝ የገጠምነው ኋላ ቀርነት፣ ድህነት እና ርዛት አለ። ዛሬም ድህነት አለ፣ ዛሬም መፈናቀል አለ፣ ዛሬም ችግሮች አሉ። ከዚህ ለመውጣት የሚደረገው ትግል ሁላችንንም ኢትዮጵያውያን የምንተባበርበት ግንባር ነው። ኢትዮጵያችን ከፍ ብላ እንድትታይ እንፈልጋለን የሚል ሁሉም ኃይሎች ወደዚህ እንዲመጡ፣ ዴሞክራሲና ነጻነትም ሀሳቦቻችንን እያዋጣን የተሻለ ነገር እንድንሰራ፣ ሁላችንንም በዚህ ጉዳይ ላይ positive ሆነን እንድንንቀሳቀስ ጥሪ እያቀረቡ ነው። ለረጅም ጊዜ የቆየ የጥላቻ የምናምን የመሳሰለ ነገር መርገብ አለበት፣ መጥፋት አለበት የሚል በግልጽ ጥሪ እያቀረቡ ነው ያሉት። So ይሄ I think የብዙ ሰው ቤት ማንኳኳት የጀመረ መሆኑን at least እኔ ባለሁበት በአሜሪካ አካባቢ የማገኛቸው መረጃዎች ያን ይነግሩኛል። ይሄ ጥሩ ይመስለኛል።
እንግዲህ ደግሞ አዲሱ ጠቅላይ ሚኒስትር ከተመረጡ በጣም ቅርብ ጊዜ ነው፣ ግን በጣም ተቀባይነት ያላቸው ይመስላል። እንግዲህ ከተለያዩ ሚዲያዎች ስናይና እሳቸውም የሚያደርጉት ንግግር የእውነት የተለየ ነው ወይም ይበል የሚያሰኝ ነው። ይህንን የእሳቸውን እንዲህ አይነት ችሎታ ሲያዩ የግል የራሳቸው ችሎታ ነው ብለው ያስባሉ ወይንስ እንደው ይሄ የድርጅቱ ጥልቅ ተሃድሶ የሚለው ውጤት ነው ብለው ያስባሉ?
No፣ ችሎታም አለ፣ የራሱ ትልቅ የአመራር quality አለ። ሁለተኛ ደግሞ ይሄ ሰው ያው ከልጅነት ጀምሮ ሲቀረጽ ሲያድግ የመጣ ሰው ነው። ስለዚህ የሁለቱ ውጤት አድርገን ልናየው እንችላለን። የግሉ ችሎታ ደግሞ እንደዚህ በቀላሉ undermine የሚደረግ ችሎታ አይደለም። ከባድ ችሎታ እንዳለው በግልጽ ይዞ እየወጣ ነው ያለው። ሁሉም ኢትዮጵያዊ ለዚህ positive ምላሽ እየሰጠ ነው ያለው። ይህንንም ማክበርና መደገፍ የሁላችንም ፋንታና ትክክል ነው ብዬ ነው የማስበው።
እንግዲህ ላለፉት 4 ዓመታት ለተፈጠሩት ቀውስ መንግስት ጥፋተኛ ነኝ ብሏል። ጥፋተኛ ከሆነ ደግሞ ዛሬም ድረስ እንግዲህ ሀገሪቷን እየመራ ይገኛል። ቅድም ብለውታል፣ ግን በደንብ ቢያብራሩልኝ ደስ ይለኛል። ይሄን
እንግዲህ ምንድነው፣ ጥፋትና ጉድለት የሌለበት ሀገር እኔ አለ ብዬ አልገምትም። ትልቁ ነገር ብዙዎቹ ሀገሮች ያደጉት አንድም ጥንካሬያቸውን maintain በማድረጋቸው፣ የሰሩትን ጥሩ ነገር maintain በማድረጋቸው ነው። ሁለተኛ ደግሞ በየዘመኑ ስራዎቻቸውን ሲሰሩ ያለምንም ሌላ ነጋሪ ወደ ውስጥ መመልከት መቻል እኔ ለአንድ ሀገር እድገት በጣም ትልቅና ወሳኝ ነው ብዬ ነው የማስበው። ተጠያቂነት አለው አልፈልገውም ካለ ስርዓት አለው። ስርዓቱ ምንድን ነው? ፓርቲውን ስለሆነ እያነሳህልኝ ያለው፣ ፓርቲውን በምርጫ ህዝቡ በቃ እናንተ በገባችሁት ቃል መሰረት ስላልሰራችሁ፣ ስላልፈጸማችሁ አንመርጣችሁም ነው። የምርጫ ስርዓትና ህገ መንግስት ላይ የተቀመጠው ይሄ ነው።
ምርጫ ላይ እኮ አልደረስም፣ ግን ክቡር አምባሳደር ምርጫ ላይ ሳይደርስ ያ ሁሉ ሰው ተቃውሞ እያደረገ ነው።
Exactly። ግን ምንድን ነው፣ ተቃውሞ ብታደርግ መቼም መንግስትና ፍርሰህ በአደባባይ ሜዳ ላይ ልትሄድ አትችልም። መንግስት አሁን አንድ ነገር ላንሳልህና ፓርቲው ድክመት አለብኝ፣ ጉድለት አለብኝ ብሎ ሲያስቀምጥ ስራ አልሰራም፣ ጥንካሬ የለውም ማለት አይደለም። አንዳንድ ምሳሌዎች ልንገርህ። እኔ በኢትዮጵያ ማንም ቢመጣ፣ ማንም አሁን ኢህአዴግ ስላለ አይደለም፣ ማንም ወደ ፖለቲካ ስልጣን የሚመጣ ሰው አገርን ወደፊት አስቀጥላለሁ ብሎ ካሰበ እቺ ሀገር ምንድነው የፈጠረችው ጥንካሬ የሚለውን ማየት አለበት። በምስራቅ አፍሪካ ውስጥ ባለ በጣም አስቸጋሪ political እና የ security ሁኔታ ውስጥ ላለፉት 20 ምናምን ዓመታት በተነጻጻሪ ሰላሟን አስጠብቃ የቆየች ሀገር ነች። ለምን? ሰላሟን ለማስጠበቅ ከውስጥ ለሰላሟ መጥፋት ምክንያት የሚሆኑ በርካታ ጥያቄዎችን መመለስ ስለጀመረች ነው።
ለምሳሌ ምን ተመለሰ?
ለምሳሌ በብሔሮች መካከል የነበረ የክፍፍል ጦርነት እንዲቆም እና ራስ of course ይሄ አሁን ግጭቶች አልፎ አልፎ አሉ፣ ግን በመሰረቱ በ system ደረጃ አንዱ በሌላው ላይ ዘምቶ አንዱን ለማጥፋት የሚያስችል ስርዓት የለንም።
ቆሟል በብሔር ክቡር አምባሳደር?
እኔ አለን ብዬ አላምንም። አሁንም ጎዶሎውን ለይቶ ካልታየ በስተቀር፣ ምክንያቱም ለምንድን ነው ይሄን ማነሳለህ መሰለህ፣ defend ለማድረግ ሳይሆን አንድን ችግር ለመፍታት ስታስብ ችግሩን በልኩ ካላስቀመጥከው መፍትሄውም ማጠፊያው ያጥራል ብዬ ስለማምን ነው።
ሁለተኛ ድህነትና ልማት ላይ የተካሄደው ትግል ነው። ከ54% በላይ የነበረውን ድህነትና ኋላ ቀርነት ወደ 22% ወርዷል። Still ድህነት አለ፣ ግን ረጅም ፈተና ሆኖ የቆየውን ችግር ለመፍታት ይሄን ያህል ጥረት ተደርጓል። መሰረተ ልማት 125,000 ኪሎ ሜትር መንገድ ከነበረበት 145,000 ኪሎ ሜትር አስፋልት መንገድ በሁሉም የሀገሪቱ ክፍል ውስጥ የተሰራበት ዘመን ይሄ ጊዜ ነው። ባቡር
ከየት ነው ከየት የሚነሱልኝ? ከየት ነው መነሻው? የእርስዎ መለኪያ የትኛው ነው?
በቃ ደርግ ሲወድቅ የነበረውን ነው ማነሳለሁ። ሁለት አስርተ ዓመታት የልማት አስርተ ዓመቶች ናቸው እነዚህ።
ደርግ ግን መለኪያ ነው ክቡር አምባሳደር?
No ምንድነው መለኪያ?
ለኛ
ዞሮ ዞሮ መለኪያ የምትሆነው ከአቅምህ ነው፣ ከምትነሳበት አቅም ነው። ምን ያህል ገንዘብ ነበረኝ፣ ምን ያህል የተማረ ሰው ኃይል ነበረኝ፣ ምን ያህል ቴክኖሎጂ ነበረኝ፣ ምን ያህል አቅም ነበረኝ ብለህ ማየት አለብህ። ይህንን ካላየህ ዞሮ ዞሮ ፍላጎትና objective reality የተለያዩ ናቸው። የሱፍ ለምንድን ነው ይሄን የምለው? መፈለግ ጥሩ ነው። ጥሩ ነገር ልትፈልግ ትችላለህ። የማድረግ አቅምህን ካላወቅከው ግን በራስህ በፍላጎትህና በአቅምህ መካከል ቅራኔ አለ። መፈለጋችን ጥሩ ነው። ለምሳሌ ብዙ ሰው ዴሞክራሲ በአንዴ አብቦ ትልቅ ሆኖ ማየት ይፈልጋል። ጥሩ ነው ይሄ፣ ማናችንንም አንጠላው። እንዴ ነገር ያጥራል እኮ። በሰላም የምትኖርበት፣ ህግ የበላይነት የሰፈነበት፣ ምንም ችግር የሌለበት transparent የሆነ system ቢፈጠር እኔም አልጠላም፣ አንተም አትጠላም፣ ማንም አይጠላም።
System አልተፈጠረም።
እንዴት ነው የምታመጣው ነው፣ ይሄን እንዴት ነው የምትሰራው ነው ጥያቄ።
System ኡ አልተፈጠረም።
እንትኖቹ ተፈጥረዋል፣ ተቋማቶቹ ተፈጠሩ፣ ምክር ቤቶቹ ከላይ 4.5 ሚሊዮን ህዝብ ይመረጣል ኢትዮጵያ ውስጥ። እነዚህ ግን በደንብ functional እንዲሆኑ አቅማቸው እንዴት ነው የሚገነባው? የሚሰሩበት ህግ እንዴት ነው የሚሻሻለው? እነሱ የወሰኑት ውሳኔ እንዴት ተፈጻሚ ይሆናል? እንግዲህ ወደ ውስጥ ገብተህ ስራውን ለመስራት በምትሞክርበት ጊዜ አሁን አየህ አሜሪካን ሀገር የሚመጣ መንግስት፣ የተመረጠ መንግስት በተሰራ ባለቀ system ላይ መጥቶ ቁጭ ቢል፣ እኛ ሀገር ታዳጊ ሀገር ውስጥ ያለ መንግስት system መስራት አለ
System ግን እንደ ይቅርታ ክቡር አምባሳደር 27 ዓመት በቂ አይደለም ለአንድ መንግስት system ለመዘርጋት?
አይመስለኝም። በቂ አይደለም፣ ትንሽም አይደለም፣ በቂም አይደለም። ትንሽ አይደለም ስልህ ምንድን ነው ከዚህ በላይ መሄድ ይችል ነበር ነው እንጂ ያለቀለት አይደለም። እዚህ ሀገር አሁን ያለው system እኮ ጥያቄ ይነሳበታል። በጥቁሮች፣ በስፓኒሾች፣ በምናምኖች ይነሳበታል።
ግን fundamental የሆነው ነገር
System ሰርተህ አትጨርሰውም፣ አያልቅም። ለኔ ግን ምንድን ነው እያደገ እንዲሄድ ሊያደርግ የሚችል መሆን አለበት። እያደገ እንዲሄድ ለማድረግ ሁሉ ሰው መተባበር አለበት። ሁሉ ሰው መተባበር አለበት። አለዛ ምንድን ነው ይሄ ነገር ለኢህአዴግ እኮ ለኢትዮጵያ የመጨረሻው የቆረበ መንግስት ላይሆን ይችላል፣ ሊቀየር ይችላል አለ በህዝብ ይቀየራል።
ይቀየራል።
ሲቀየር ግን ምንድነው የሚያስፈልገው? ተቀይሮ የሚመጣው ሰው ኢትዮጵያ ከደረሰችበት ወደፊት ይዟት የሚሄድ መሆን አለበት። ወደፊት ይዟት የሚሄድ መሆን ካለበት ያለውን reality በደንብ ማወቅ አለበት። ምን ተሰርቷል፣ ምን አልተሰራም፣ ምን ይጎላል፣ ምን ይሳካል። እኔ የሌለሁበት ሁሉ ዜሮ ነው አይደለም ማለት ያለበት። ዜሮ ነው ካልከው በማን ላይ ነው የምትፈርደው? በሀገር ላይ ነው የምትፈርደው ማለት ነው።
ክቡር አምባሳደር አሁን እንደው የኢህአዴግ መንግስት ሲይዝ እንደዛ ነው ያደረገው? መጥቶ ነው የጨመረው? ከዜሮ ነው የጀመረው?
ችግር ነበረው፣ ችግር ነበረው።
ከዜሮ ነው የጀመረው።
I agree። እዛ ላይ ብዙ ማሻሻል እኛም ቢሆን ሁሉን ነገር ማበላሸት አልነበረብንም። ከዜሮ መጀመር አልነበረብንም። መያዝ የነበረብን ለምሳሌ አሁን ኢትዮጵያ አየር መንገድ relatively እንዳለ maintain ስለተደረገ የኢትዮጵያ አየር መንገድ እንዴት shoot እያደረገና እያደገ እንደሄደ ማየት ትችላለህ። እዛ ላይ መታየት የነበረባቸው ነገሮች ነበሩ። የ political ሁኔታው push ያደረጋቸው ጦርነቱን በጣም fierce የነበረበት ጊዜ ስለነበር እዛ ላይ የታዩ ጉድለቶች አልነበሩም ልልህ አልችልም። ግን በአብዛኛው በተለይ ድህነትን ለማጥፋት፣ ህዝቡን ወደ power ለማምጣት፣ ህዝባዊ የሆነ ስርዓት ለመፍጠር ግን ብዙ ነገሮች ከዜሮ የሚያስጀምር ነባራዊ ሁኔታ ግን ነበራቸው።
ግን አሁን ሲጠቅሱልኝ አንዱ ከተመለሰው የብሔረሰብ ጥያቄ ተመልሰዋል ብለውኛል። ምናልባት ፌዴራሊዝም ሊሉኝ ይችላሉ። ግን አሁን እንደው መንግስትን እስከ ማስቀየር ድረስ የደረሰው አሁን ያለው የብሔረሰብ ጥያቄዎች ነው። የትኛው ጥያቄ ነው የተመለሰው በዚህ 27 ዓመት ውስጥ?
እሱ ያወያየናል። ልክ ነው። ጥያቄዎች ተነስተዋል። የብሔር ጥያቄ አለ፣ ይሄን ይገባኛል።
አሁንም ነው by the way።
በብሔር መልክ የሚነሱ ነገሮች አሉ። ግን እኔ በጥሞና ይታዩ ባይ ነኝ። ለምንድን ነው ይሄን የምለው? ህገ መንግስታችን ላይ በግልጽ የተቀመጠ ነገር አለ። የፖለቲካ ስልጣኑ ባለቤቶች እነማን እንደሆኑ፣ የክልሎች አወቃቀርና አደረጃጀት ይሄን አስቀምጧል። ይሄ እንግዲህ ላለፉት አመታት ስንሰራበት ቆይተናል። አሁን የፍትሃዊነት ጥያቄዎች ይነሳሉ፣ እንደ ጉድለትም የተገመገሙ አሉ። በፍትሃዊነት ዙሪያ ሊታዩ የሚችሉ ችግሮች፣ ከዲሞክራሲ ማስፋት ጋር የሚያያዙ ችግሮች አሉ ብያለሁ። ይሄ ችግር ራስህን በራስህ ስታስተዳድርም ልትፈጽመው የምትችለው ችግር ነው። ገብቶሃል አባባል ያለ ራስህን በራስህም ስታስተዳድር የምትፈጽመው ችግር ስለሆነ የራስህም ስልጣን የራስህም ኃላፊነት ሁሉ በትክክል ካልሰራኸው፣ የዲሞክራሲ ባህልና ተቋማትን ካላጠናከርክ ሊፈጠር የሚችል ችግር ነውና የት ላይ እንደሆነ ችግሩ ለይተህ ካልተረዳኸው እንትን ነው። አሁን በብሔር ሽፋን የሚነሱ ነገሮች እንዳይኖሩ ጥንቃቄ ማድረግ፣ ብሔርተኝነት ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል። Reality ውን ሊፈታ የሚችል ካልሆነ ብሔርተኝነቱ አላግባብ ይለጠጥና የራስህን ጥያቄ ለመፍታት የሌላውንም መብት ወደ ማፈን ያመራና ችግር ሊያጋጥምህ ይችላል።
አሁንም እያጋጠመኝ ነው። አሁን የሚሉትን ነገር እያጋጠመ ነው።
Exactly፣ ይሄ ግምገማው ላይም ተቀምጧል። ለዚህ ነው ኢትዮጵያዊነት የሁላችንን ጥላችን ነው። ኢትዮጵያ የምትባለ ህልው አገር ሆና እንድትቀጥል ሊያደርግ የሚችለው ነገር እያንዳንዳችን የተጎናጸፍነውን መብት አስጠብቃ እንድትቀጥል ልታደርግ ትችላለች ብለን የሰራናትን ሀገር undermine የሚያደርግ መንገድ ልንከተል አይገባም። እዚህ ላይ የሚታዩ ጉድለቶች አሉ ተብሎ ተቀምጧል። ሁለተኛው ደግሞ የራስ ማንነት የሌላን ማንነት በመግፋት አይረጋገጥም። ለምሳሌ የትግራይ ማንነት የአማራን ማንነት፣ የኦሮሞን ማንነት undermine አድርገህ ሊሳካ አይችልም። የኦሮሞም እንደዚሁ፣ የአማራም እንደዚሁ፣ የሁሉም የሶማሌም እንደዚሁ ነው። So እዚህ ጋር ያለው ጉዳይ ምንድን ነው? አስተሳሰብ የሚባለው ለዚህ ነው። ሰሞኑን የአስተሳሰብ እድገት፣ የአስተሳሰብ ልዕልና የሚባለው አንተ መርጠህ አልተወለድክም፣ እኔ መርጬ አልተወለድኩም። የት ተወለድክ ብለህ ብትጠይቀኝ የተወለድኩበትን ቦታ እና አካባቢ ልነግርህ እችላለሁ። እዛ ቦታ ላይ ካልተወለድኩ ብዬ ተመርጬ ተወልጃለሁ እንዴ? አልተወለድኩም። ሰው ነህ፣ አንተም ሰው ነህ፣ እኔም ሰው ነኝ። So የእያንዳንዳችን ማንነት ለአንተ threat የሚሆንበት፣ አንተም ለእኔ threat የምትሆንበት ምክንያት ሊኖር የማይችለው የምንመራበት አስተሳሰብና አመለካከት ሲኖር
ኧረ እንደውም ክቡር አምባሳደር፣ አንዱ ይሄ መንግስት የሚከሰስበት ይሄው ነው። ይሄ አሁን የሚጠቅሱልኝ ነገር በሙሉ እዛ ውስጥ ለምሳሌ እንደ ምሳሌ ልጥቀሰው፣ አሁን ኦሮሚያ ክልል ያሉ የአማራ ተወላጆች ብሔረሰቦች አሉ። አንዱ ወደ አንዱ fair ስላልሆነ ወይም system ኡ ስላልተዘረጋ ነው ብዙ ጭቆና እየደረሰባቸው ያለው የሚልም እንትን አለ። እንዴት ያስታርቁታል? ይሄን
ምንድነው መሰለህ፣ ይሄ ጉዳቱ በጣም የሚያሳዝን ነው። በየቦታው በየጊዜው ያጋጠሙ ጉዳቶች አሉ። አማራም ላይ የደረሱ አሉ፣ ኦሮሞም ላይ ሁሉም ጋር የደረሳለ በየጊዜው። ይሄ ልክ አይደለም ብለን ተሟግተንበታል፣ እየተሟገትንበትም እንገኛለን። መታረምም አለበት። ጥቅም ያው እንግዲህ ምንድነው ቅድም እንዳልኩ ስትጀምር ዳገቱ ቀላል አይደለም።
ከደረሰ በኋላ ነው አይደል መንግስት?
የብዙ ሰው አስተሳሰብ መቀየር አለብህ። ሁለተኛ ይህን ሁሉ የሚያደርገው ኦሮሞ በአማራ ላይ እየዘመተ አይደለም። እዛ ውስጥ በኦሮሞ ስም የሚንቀሳቀስ ደካማ ግለሰብ፣ ጥፋተኛ ግለሰብ የሚያጠፋው፣ የተወሰነ አካባቢ የሚያጠፋው ስለሚሆን ይሄን ለይተህ ተጠያቂ ታደርጋለህ። አማራም ላይ ቢጠፋ ተመሳሳይ፣ ጠቅላላ የአማራ ሕዝብ በሌላ ሕዝብ ላይ ተነሳ ብለህ ልታዘምት አትችልም፣ አይገባም። ትግራይም ቢያጠፋ ተመሳሳይ ነው። የትግራይ የተወሰነ አካባቢ ላይ የሆነን ጥፋት ቢያጠፋ ህብረተሰቡ በአጠቃላይ አንዱ በሌላው ላይ ጥላቻ አለው ማለት አይደለም። ግን አመለካከት ግን በሁሉም ሰው ሊኖር ይችላል። ይሄ አመለካከት የምታስተካክለው በአስተዳደራዊ መንገድ አይደለም፣ አስተሳሰቡን በመቅረጽ ነው። ለዚህ ነው ህብረተሰብን መቀየር፣ በተለይ diverse የሆነን ህብረተሰብ አንድ ላይ ለማኖር ትክክለኛውን የሆነ አመለካከት የመፍጠር ጉዳይ በጣም critical ነው። እንደምናወራው እንደምንናገረው ቀላል አይደለም።
እሺ መንግስት ህብረተሰቡ ላይ ለሚያደርሰው ማን ነው የሚጠይቀው?
በህግ መጠየቅ አለበት።
እየተጠየቀ አለ? አንድ ምሳሌ ሰማኝ።
እንግዲህ መጠየቅ የጀመሩ እንደነበሩ አስታውሳለሁ። የተወሰኑ ለምሳሌ በአንድ ወቅት ላይ ከማሽ አካባቢ ያፈናቀሉ ሰዎች የታሰሩ ሰዎች እንደነበሩ አውቃለሁ። ሌላም ቦታ ላይ የተጠየቁ ሰዎች አሉ። ነገር ግን ቅድም እንዳልኩ የተቋማት ጥንካሬ በብቃት መገንባት ስለሚያስፈልግ እንዲህ አይነት ነገሮች እየተከታተሉ በቦታው ይሄ እንደሱ ሳይሰራ ሲቀር ወደ ምን እያመራ ይሄዳል? ጠቅላላ ህዝቡ አንዱ በሌላው ላይ እንደዘመተ አይነት picture እየተወሰደ የተሳሳተ ነገር ይፈጥራል። ተጠያቂነት በበቂና በጠንካራ ሁኔታ ተሰርቷል ማለት አይቻልም። ለዚህ ነው አንዱ ግምገማም ይሄ መስተካከል መታረም አለበት ተብሎ የተቀመጠው።
እንግዲህ አሁን ደግሞ ወደ ምርጫ እየሄድን ነው። 2012 የኢትዮጵያ ሀገራዊ ምርጫ ይካሄዳልና ምናልባት ከተሸነፈ ድርጅቱ ኢህአዴግ ብለው በሰላም ያስረክባል። እንደው platform ኡ እንደው እንግዲህ
እንደዛ ልክ ነው፣ ትክክል ነው። ይሄ ብዙ ጊዜ የሚነሳ ጥያቄ ስለሆነ ነው። እኔ ደግሞ የምለው ምንድን ነው፣ እስቲ አሁን በምርጫ ህጉ ላይም በሌሎች ህጎች ላይም ተደራድረን ከምርጫ በፊት እንስራ ተብሎ እየተሰራ ያለ ነገር አለ። Okay፣ ያ ከተሰራና ህብረተሰቡም በዚህ aware ከሆነ፣ አሁን ባለንበት ሁኔታም ሚዲያው ራሱ powerful የሆነበት ዘመን ስለሆነ ምርጫው ይምጣና ውጤቱ በዛ መንገድ ኢህአዴግ አለቅም ይላል ብዬ አላስብም። እርግጠኛ ሆኜ የምናገረው በአሁን በነበረው የተሃድሶ ውይይት ላይ የተደረገው ህዝቡ የሚፈልገውን ነገር የመወሰን ስልጣኑን ማንም ሊከለክለው፣ ማንም ሊሰጠው፣ ማንም ሊነሳው አይገባም የሚለው ነው። ይህንን በደንብ መስራት ይኖርብናል።
ሁሌ ይባላል መንግስት ሁሌ ይላል። ክቡር አምባሳደር ምንድነው ለየት የሚያደርገው?
አዎ እንግዲህ ምንድነው መሰለህ፣ አዎ እንግዲህ ይህን ሁለት ነገር ነው። አሁን ምንድነው መሰለህ እንዲህ ይባላል ብለህ ከመስራትና ከማድረግ ከተቆጠብክ ነው ስህተት የሚሆነው። ችግሩ የሚመስለኝ ምንድነው ሁለት ነገሮች አብረው መምጣት አለባቸው። ህብረተሰቡ ትክክለኛውን ምርጫ እንዲያይ ማድረግ የሚችል አማራጮችም አብረው መቅረብ አለባቸው። አንድ ሳትሰራ ምርጫ ሲመጣ ብቻ ለምርጫ እየተወዳደር ከዛ በኋላ ምርጫ ተጭበርብሯል እያልክ አይደለም። ፓርቲ እና ህብረተሰብ ውስጥ የምትሰራው አመቱን ሙሉ ነው፣ አመታቶቹን በሙሉ ነው። ተቃዋሚዎቻችንንም እኔ suggest የማደርገው ብዙ ጊዜ የምምለው ይሄ ነው። ምክንያቱም ለኢህአዴግ ብቻ ለጥቅሙ ለኢህአዴግም ነው፣ ለህዝቡም ነው፣ ለሀገርም ነው። ለምንድን ነው እንደዛ የምለው? ኢህአዴግም ከሱ የተሻለ ፓርቲ አገር run ሲያደርግ ማየት ራሱ ይማራል።
አይ እንግዲህ ብዙ ነገር ይባላል። ምናልባት የቀድሞ ጠቅላይ ሚኒስትርም ተቃዋሚዎች እግር እስኪያወጡ እንጠብቃለን፣ ሲያወጡ እንቆርጣለን የሚሉት አባባል አለ። ያ ያለፉ ነገሮች ብዙ የሚባሉ ነገሮች አሉ። የእውነት ለመናገር 5 ዓመት ሙሉ ተቃዋሚዎች አልሰሩም ብሎ መፈረጅም አግባብ ነው? የሰሩ አይደለም ማለት
No ምንድነው አንደኛ የተበታተኑ መሆናቸው ነው። አማራጭ አሁን አንድ ሀገር ምን መሰለህ ፖለቲካ እዚህ ሀገር አሁን በጣም key ዎቹ ሁለት ትልልቅ ፓርቲዎች ናቸው አይደል? ወይ ዴሞክራት ወይ ሪፐብሊካን ናቸው። በእኛ ሀገር ያለው በተፎካካሪነት በአሁኑ ቋንቋ ብንጠቀም በተፎካካሪነት በምርጫ ጊዜ እስከ 60 ድረስ ይመጣሉ። ትንንሽ ቦታ ላይ የተወሰነ ቦታ ላይ ሁሉም ጋር የማይደርስ አንድ ወቅት coalition ፈጥረው የተሻለ ምርጫ የተሞከረው ምርጫ 97 ነው። ከዛ በተረፈ እሱም ቢሆን በጥድፊያ በጥድፊያ ተፈጠረ፣ በጥድፊያ በጥድፊያ እንደገና ተናጋ። እና እኔ አሁንም የምጠይቀው 2 ዓመት አለን national ምርጫውን ለማድረግ። ለዚህ ምርጫ ዴሞክራሲውን እናስፋ እስካለ ድረስ መንግስት national dialogue ላይ በደንብ እንግባ ብሎ ጥሪ እስካቀረበ ድረስ ፈጣን ምላሽ ከሁሉም መኖር አለበት። And ደግሞ ተመሳሳይ ፕሮግራም ያላቸው ፓርቲዎች ወደ አንድ መምጣትና በስፋትም ለመሳተፍ በስፋትም ለመወዳደር የሚያስችላቸውን አቅም መገንባት አለባቸው። መንግስትም በዚህ ረገድ የፈጠረውን የጀመረውን የመደራደር እና የመወያየት አቅም ማጠናከር አለበት። Civil society ውና ዜጋውም ይሄን መግፋት አለበት። ሚዲያውም ይሄን መግፋት አለበት። አለዛ ሳታደርገው ጊዜውን ጠብቀህ complain ብታደርግ complain ይሆንና ሁለቱንም የማይጠቅም ውጤት ያመጣል።
አንድ
ያለውንም የማይጠቅም ያደርገዋል፣ የሌላውንም እንትን የማይል ያደርገዋልና ይሄ በደንብ መታየት አለበት ብዬ ነው የማስበው።
ይቅርታ፣ ክቡር አምባሳደር፣ አሁን ከምርጫ በፊት አንድ የሚባል አባባል አለ። ግልጽ የሆነ የምርጫ ቦርድ ተቋም ያስፈልጋል። ምርጫው ቦርድ ገለልተኛ አይደለም ሁሌ ነው የሚባለው። እንደውም አንዳንዱ የኢህአዴግ አባል ሁላ ነው የምርጫ ቦርድን የሚመራው በራሱ። So ይሄ ግልጽ ከሆነ ይሄኛው የምርጫ ቦርድ ለብቻው ገለልተኛ ከሆነ ያ ለህዝቡ በቂ ነው። ከዛ በኋላ የህዝቡ ውሳኔ ይሆናል ይባላል እና ዘንድሮ ያ ለማድረግ ተዘጋጅቷል ኢህአዴግ።
በድርድሩ እንትን ውስጥ ገብቷል። በድርድሩ አጀንዳ ውስጥ እንትን አለ ክርክሮች። ቅድም ያልኩ ለዚህ እኮ ነው የመካሰሱና መሳሳቡ ስላለ ነው እንጂ ጎደሎውንም ጥንካሬውንም ለማረም ተቀራርቦ መስራት ቢቻል ሁሉንም በጥፋት አይን የመመልከት ነገር ነው ያለው። ምርጫ ቦርድ በጣም ጥሩ ጥሩ ስራ የሰራበት ሁኔታ አለ። ጉድለቶች እንደ ማንኛውም ተቋም ሊኖረው ይችላል። አሁን ደግሞ okay ይሄ ከሆነ ምክንያቱ እንነጋገርበት ተብሎ የውይይት አጀንዳ ነው ከተቃዋሚዎች ጋር። So ያ ውጤት ምን ይዞ እንደሚመጣ አብረን የምናየው ይሆናል ማለት ነው።
እንግዲህ መንግስት ደግሞ የለውጥ ጎዳና ላይ ነኝ እያለ ሀገሪቱን በአስቸኳይ ጊዜ አዋጅ ነው ውስጥ ናት። አሁንም መቼ ነው ይሄ የአስቸኳይ ጊዜ አዋጅ የሚነሳው?
እንግዲህ ይህንን ያው ሀገር ቤት ያለው አመራር በቀጥታ የሚመልሰው ቢሆንም አንድ ነገር ግን ልናገር እችላለሁ። አስቸኳይ ጊዜ አዋጅ የአስቸኳይ ጊዜ አዋጅ በመሰረቱ እኔ እስከማውቀው ድረስ የማትፈልገው አሰራር ነው። የማይፈለግ ማለት normal የሆነው ነገር ቢኖር ለማንም ሀገር፣ ለማንም ሕዝብ፣ ለገጽታውም፣ ለሰላማዊ ዜጎች እንቅስቃሴም፣ ለማንኛውም ነገር በጣም ጥሩ ነው። አስቸኳይ በሚባልበት ጊዜ በተፈጥሮ ራሱ አስቸኳይ ነው። የሆነ አስቸኳይ ነገር የሚፈጥረው ነገር አለ ማለት ነው።
ጠቅላይ ሚኒስትር ተመርጦ አስቸኳይ ጊዜ ጠቅላይ ሚኒስትሩን ተመርጦ
No፣ ምንድነው ልልህ የፈለግኩት የህጉን ባህሪ ነው ማነሳልህ። በህጉ ላይ ተቀምጧል። In any case ሀገሪቱ ውስጥ abnormal ሁኔታ ቢፈጠር፣ ያልሆነ ነገር ቢፈጠር እንዲህ አይነት የህግ ስርዓት ያስፈልገኛል ብሎ ህገ መንግስቱ አስቀምጧል። ግን በዚህ የሁልጊዜ መመሪያ እንዳይሆን ግን ለአጭር ጊዜ እንዲሆን በሚል ደግሞ ህግ ደንግጎታል። እና ይሄ አሁን ያለው ሁኔታ ተገምግሞ እንግዲህ ምንድነው አስቸኳይ ጊዜ አዋጁ ለፖለቲካ ምህዳሩ ያጠባል የሚለው logic በተቃዋሚ አይን የሚነሳው ልክ ሆኖ ህብረተሰቡ የሚያነሳው ጥያቄ አለ። ስርዓት አልበኝነት ሲፈጠር፣ ማንም initiative እየወሰደ ጉዳት ሲያደርስ፣ ሰላማዊ ዜጎች ላይ፣ ሰላማዊ የዜጎች ንብረት ላይ፣ ሰላማዊ እንቅስቃሴ ላይ ችግር ስለሚፈጥር ይሄ ነገር ይደረግ ብሎ ነው ፓርላማው የወሰነው። So በተወሰነ ጊዜ ደግሞ መታረም እንዳለ፣ መስተካከልና መነሳት እንዳለበት ተቀምጧል። መቼ ይነሳል፣ እንዴት ይነሳል የሚለው አገር ቤት ያለው አመራር ሁኔታውን እየገመገመ የሚያስቀምጠውና የሚወስነው ይመስላል።
በአብዛኛው የመንግስት ባለስልጣን በከፍተኛ ስልጣን ላይ ከቆዩ በኋላ ወንበራቸውን ለቀው በሌላ መንገድ አይታዩም። ይልቁንስ እንደውም ሹመት ሌላ ሹመት ነው የሚሰጣቸው። ይሄ አግባብ ነው?
I don't know። እኔ አሁን ምልህ በመረጃና በእንትን ለማስደገፍ ያስፈልጋል። እንትኑን ስሞታውና እንትኑ በጣም በብዛት አለ። አልፎ አልፎም practice ኡ አለ። 100 ሚሊዮን ህዝብ ስላለ 100 ሚሊዮን ህዝብ ብዙ የአመራር ክፍተቶች፣ የአመራር gap ኦች አሉ ተብሎ ያንን ለመሙላት ጤናማ በሆነ መንገድ ታስቦ የሚደረግ ነገር አለ። አመራር እንግዲህ ያው ዝግጅትም ይፈልጋል። Leadership እኔ አሁን እኔ የምመልስልህ ከግልና ከአንድ ፓርቲ interest ውጭ ሁኜ ነው የምመልስልህ። ለምንድን ነው ይሄን የምመልስልህ? Leadership ለአንድ ሀገር ለ100 ሚሊዮን ህዝብ በጣም ከፍተኛ አመራር ነው የሚያስፈልገው። በእርግጥ ውጤታማ መሆን አለበት። ውጤታማ ባልሆነበት ሁኔታ ማቀያየርና ማሸጋሸግ ትክክል አይደለም ብዬ አምናለሁ። ይሄ ካለ መታረም መስተካከል እንዳለበትም already በግምገማው ላይ የተቀመጠ ነገር አለ። ነገር ግን ደግሞ ውጤት ሊያመጣ በሚችልበት መንገድ ሊሰራ የሚችል ሰው deploy ማድረግ ብዙ ችግር የለውም። እዚህም ሀገር አለ እኮ፣ አምባሳደር የነበረ ሰው ዩኒቨርሲቲ ፕሬዚዳንት ይደረጋል። Special ኃላፊ ተደርጎ ይመደባል። ተመልሶ የኛ ፓርቲ ሲመለስ እንደዚህ እያለ አመራር በየቦታው pool ኡን ያሰፋሉ። እያንዳንዱ ሀገር ይሄን ያደርጋል። ለእኛ 100 ሚሊዮን ህዝብ በቂ አመራር ሁላችንንም ተሰብስበን በቂ አመራር የፈጠርንበት ሀገር አይደለም። ምክንያቱም ገና አብዛኛው ህዝብ ገጠር የሚኖር አርብቶ አደር፣ አርሶ አደር ነው እና ኢትዮጵያን ለማሳደግ በጣም ብዙና ሰፊ መሪ የሚያስፈልግበት ዘመን ላይ ነን ብዬ ነው የማስበው። Dynamics ኡ ያንን የሚያሳየው። ለዚህ ነው ይሄን አመራር ለማሳደግ የ inefficient የሆኑ ሰዎችን ማቀያየሩ መስተካከል ያለበት፣ ጤናማና corrupt ናቸው የሚባሉ ሰዎችን በህግ መጠየቁ እንደተጠበቀ ሆኖ ሊሰሩ የሚችሉ፣ ውጤት ሊያመጡ የሚችሉ ሰዎችን ግን በትክክለኛ ቦታ ማሰማራት እንኳንስ within ኢህአዴግ፣ እኔ እንዳገርም ያለን pool ውጭ ያለም ሰው አገር ቤትም ያለ ሰው በ leadership ውስጥ role መጫወት የሚችል ሰው ካለ በትክክለኛ ቦታ ማስቀመጥ በጣም ጠቃሚ ነው ብዬ ነው የማስበው።
ግን የተለመደ ነው። ክቡር አምባሳደር አይተነው አናውቅም።
መለመድ አለበት ነው የምልህ። መለመድ አለበት። ይሄ መለመድ አለበት። ካልተለመደ ኢትዮጵያን ማሳደግ እና dynamics ኡን መጠበቅ የሚባለው ነገር ፈተና ነው። Horn of Africa ራሱን ችሎ በጣም ትልቅ የአመራር analysis የሚፈልግ፣ መምራት የሚጠይቅ ነው። ኢኮኖሚው እንደዛ ነው። አንተ አሁን አንድ ምሳሌ ልንገርህ። 300 ሜጋዋት የነበራት ሀገር 13,000 ሜጋዋት construction ያሉትን ጨምር ስታነሳው ይሄ ምን ያህል አመራር ባለሙያ እንደሚፈልግ አስበው። ባቡርን አስበው፣ highway ን አስበው፣ ዩኒቨርሲቲዎችን አስባቸው። እየፈጠርነው ያለነውን ትልልቅ ነገር በሙሉ በብቃትና በተሻለ መንገድ ለመምራት እንዲያውም ብዙ ኃይል መፍጠር ያለብን ዘመን ላይ ነው ያለነው ብዬ ነው የማስበው። ቅድም የምልህ ለምንድን ነው አሁን ይሄ አየሩን ከሞላው የፖለቲካና አንዳንድ ስሜቶች ወጥቼ ነው እኔ የማናግርህ። ኢትዮጵያ dynamics በሆነ መንገድ እያደገ መሄድ ካለብን፣ ለልጅ ልጆቻችን የሚሆን ጥሩ ሀገር መስራት ካለብን፣ የኢትዮጵያ ሕዝብ ካለበት ችግር ተላቆ ዴሞክራሲንም ነጻነትንም ሌላንም ነገር ልማትንም የበለጠ እያገኘ እንዲሄድ ካስፈለገ በቃ narrow እና short sighted ከሆነው ነገር መውጣት አለብን። ይሄ ማለት ግን ካሳን ለመጥቀም ተብሎ inefficient በሆነበት ቦታ ላይ ለዛውም ህዝብ እያለቀሰበት ከቦታ ቦታ ማዛወር ትክክል አይደለም፣ መታረም መስተካከል ያለበት ነው። ከዚህ ውጭ ያለው deployment ግን እንደው በቀናነትና በጤንነት ደግሞ መታየት ቢችል ጥሩ ነው ብዬ ነው የማስበው።
እንግዲህ ደግሞ አሁን ወደ እርስዎ ብአዴን አንድ ሁለት ጥያቄ አለኝ። እንግዲህ ከፍተኛ አመራር ነው የብአዴን። ከሰሞኑ ደግሞ በርካታ የአማራ ተወላጆች በኦሮሚያና ከቤንሻንጉል ክልል ለዓመታት ከኖሩበት ቀዬ ተፈናቅለዋል። ይህ ችግር የመጀመሪያ እንዳለመሆኑ የፌዴራል መንግስት ማስቆም ያቃተው ለምንድን ነው? ክቡር አምባሳደር።
አንዱ በጣም በደረሰው ችግር እኔም ከልብ ማዝንበት ነው። ድሮም ያው ይሄን ለማስተካከል ብዙ ቦታ ላይ ከሚንቀሳቀሱ ሰዎች አንዱ ሁኜ ተንቀሳቅሼ አውቃለሁ ይሄን ችግር ለመፍታት። ዞሮ ዞሮ ምንድነው እንዲህ አይነት ነገር የምትፈታው የሚፈናቀለውም ዜጋህ ነው፣ የሚያፈናቅለውም የሀገሪቱ ዜጋ ነው። ተጠያቂውን ለይተህ ግን ደግሞ ህዝቡ ደግሞ harmonized ሆኖ አንድ ላይ እንዲኖር ለማድረግ ቅድም እንዳልኩ በጣም ከፍተኛ ስራ ነው የሚጠይቀውና ሁሌም የሚያሳዝነኝ የሚያናድደኝም እንዲህ አይነት ንጹሐን ዜጎች በየቦታው victim መሆናቸው አሳዛኝ ነገር ነው። አፈታቱንና ማስተካከያውን በተመለከተ ግን ብዙ ሰው ረጋ ብሎ ማየት አለበት። እኔ ለምሳሌ ላንሳልህ ነው። አማራ ክልል ኦሮሞ ይኖራል፣ አገው ይኖራል፣ አርጎባ ይኖራል፣ እንደዚህ የተለያዩ ማህበረሰቦች ሌሎችም ሰዎች ተሰባጥረው ይኖራሉ። እዛ ቦታ ላይ ያሉ ሰዎች የአማራ ክልል ማለት ለአማራ ተወላጆች ብቻ የቆመ ማለት አይደለም። ለሁሉም ኢትዮጵያዊ ዜጋ ነው። በአስተዳደሩ ክልል ያለ ሰው በሙሉ ዜጋው ነው። እነዚህን ዜጎች equally treat ማድረግና ማስተዳደር ግዴታ አለበት። ይሄን ካላደረገ ያ ሰው ወይም ያ ክልል ወይም ያ አመራር ለአማራ ብቻ አይደለም ጥፋቱ፣ ሌላውን ሲበድል አማራንም እንደሚበድል ምንም ጥያቄ የለውም። የ time ጉዳይ ነው የሚሆነው ማለት ነው። አንዴ እዚህ ስለዚህ እኛ ሁሌ የምንለው ምንድነው፣ እዚህ የ diversity management ላይ የሚገጥመን ችግር ኦሮሚያ ላይ የሚኖር አማራ እንደ ሌላው ኦሮሞ treat የማያደርግ የኦሮሞ አመራር፣ እዛ ያለ አመራር ለኦሮሞ ራሱ አይሆንም ነው። ምክንያቱን ልንገርህ፣ ይሄንን የአማራ ክልል አይደለም ኦሮሚያ ላይ ሄዶ የሚያስተዳድረው። በህጉ መሰረት የኦሮሚያ ክልል እዛ ያለውን ማንኛውንም ዜጋ ጉራጌ ይሁን ከምባታ ይሁን አማራ ይሁን ምናምን ይሁን ሁሉንም አብሮ የሚኖረውን ሰው equally treat የማድረግ ግዴታ አለበት። አንድ ሁለተኛ፣ እዛ የሚኖረውም ሰው እዛ ያለውን የመንግስት አስተዳደርና ክልል ህግ አክብሮ መኖር ግዴታ አለበት። ሁለቱ ናቸው። አለዛ ትግራይ ሆኖ የትግራይ ክልል ሌላ ቦታ ላይ ያለውን ትግራይ እኔ ነኝ የምቆረቆረው፣ እኔ ነኝ የማስተዳድረው ካለ ጉዳዩ ከህገ መንግስቱና ከ setup ውጭ ነው። በተለያየ መንገድ አንተ እዚህ ሆነህ የተማርክበት ትምህርት ቤት፣ ያደክበት ትምህርት ቤት አግዛለሁ፣ እረዳለሁ ልትል ትችላለህ። ግን እዚህ የምትኖረው እና ህግ የምታከብረው የምትኖረው አሜሪካን ባለ ህግና ስርዓት ውስጥ ነው።
ግን ክቡር አምባሳደር እችን ልጨርስ ነው።
ቆይ ልጨርስልህ።
እሺ።
ለምንድን ነው ይሄን የምለው መሰለህ? ስለምከታተል ነው። ችግሩ በጣም አሳዛኝ ነው። የፈጸሙትም ሰዎች ተጣርቶ መጠየቅ አለባቸው። የተጎዱ ሰዎችም እንዲቋቋሙ እንዲካሱ መደረግ አለበት። Detail ያለውን አሁን on the ground ያለውን ነገር እኔ አሁን እያንዳንዱን ነገር detail ኡን አላውቀውም፣ ግን at least ችግር እንዳለ ክልሎቹ እየተነጋገሩና እየተወያዩ ነው። የፌዴራል መንግስትም በዚህ ጉዳይ ላይ intervene እያደረገ እንደሆነ እሰማለሁ። ጥራቱና ፍጥነቱ የዘገየበት ምክንያት የሚመስለኝ ከቆየንበት ሁኔታም ጋር የሚያያዝ ነው። የቆየንበት ሁኔታ transition ኑ እና እንትኑ ስላለ አጋጣሚውን እየተጠቀመ ማበላሸት የሚፈልገው ኃይል ጥፋት እንዲያጠፋ ይችላል እና ይሄ ሁላችንንም ሩቅ ሆነን የምንከታተለውንም ጉዳቱ በደረሰበት ሁኔታ ስሜታችንም ሁላችንንም ይጎዳል። መታገል አለብን። ድምጻችን ማሰማት፣ እንዲስተካከል መስራት አለብን። አፈታቱን በተመለከተ ግን ቅድም ያልኩ principle ነው መስራት ያለ። ጋምቤላ ላይ እኔ እንግዲህ እየሰራሁ ስለነበረ ማነሳለሁ። ሶማሌም ላይ ሁሉም ጋር የምሰራው ምንድን ነው፣ እዛ ቦታ ላይ ያለ ማንኛውም ኢትዮጵያዊ መብቱ ነው፣ አገሩ ነው። ዜጋ ህገ መንግስቱ clearly ነው የሚያስቀምጠው። ዜጋ በዘሩ አይጠየቅም። እስካለበት ባለበት ቦታ ላይ ባለመብት ነው። ዜጋው ደግሞ ምናልባት ከቦታ ቦታ የሚንቀሳቀስ ከሆነ እዛ ባለው ህግ ውስጥ ለመኖርና ለመተዳደር ራሱን ደግሞ ready ማድረግ አለበት። እዚህም አንተ ወደ ካሊፎርኒያ ብትሄድ ወይ ወደ ቦስተን ብትሄድ አካባቢው ላይ ያለውን system adapt ታደርጋለህ ለራስህ ስትል ማለት ነው። በዚህ መካከል የሚፈጠሩ ችግሮች አሉ። በመካከል ደግሞ ነገሩን politicize ይደረግና ለመፍታትም ለማስተካከልም በማይጠቅም መንገድ የሚሄደው ነገር የራሱ ጥፋት አለው ብዬ ነው የማስበው።
ግን አሁን አንድ ኦሮሞ ክልል ውስጥ የሚኖር ተወልዶ ያደገ አማራ መምረጥ ይችላል? አሁን እርስዎ እንደሚሉት ለምሳሌ ሀረሪ ክልል አማሮች
ትክክል ነህ። By the way ይሄ ልክ ነው። ምንድን ነው ልንገርህ፣ ማንም ኢትዮጵያዊ 2 ዓመት ከኖረ የመምረጥ መብት አለው።
ለመመረጥ ደግሞ ምናልባት ለምሳሌ ኦሮሚያ ቋንቋ የስራ ቋንቋ አማርኛ ስላልሆነ ለስራ ቋንቋ ለክልሉ የስራ ቋንቋ ኦሮምኛ ነው አይደለም? በእኛ ህገ መንግስት ኦሮሞ ዘር የሌለው ኦሮምኛ ከቻለና ያንን ድርጅትና ያንን ዓላማ ለማስፈጸም ህዝቡ ይሁንታ ከሰጠው መመረጥ ብቻ አይደለም የክልሉ ፕሬዚዳንት ለመሆን ምንም የሚያግደው ነገር የለም።
እንዴ አሁን እኮ ፌዴራሉ የተቋቋመው በቋንቋ ነው base ያደረገው
እኮ። ቋንቋ ማለት ዘር ማለት አይደለም። እዚህ ጋር ነው አሁን ችግሩ ምንድን ነው መሰለህ? ፕሬዚዳንት ኦባማ እዚህ ሀገር መጥቶ ምናልባት ዘሩ የኬንያ ግማሽ ዘር አለው ተብሎ አልተከለከለም አይደለም። የእኛ ህገ መንግስት የሚለው አንደኛ ዘርን ቆጥረህ እኮ አንተ ማን እንደሆንክ ራስህን define ማድረግ አትችልም እኮ። አንተ አንዱ ከአንዱ ተመሳጥረህ ተሰባጥረህም ተወልደህ ሊሆን ይችላል። በዚህ ምክንያት አንተ የዜግነት መብትህን አታጣም። የዜግነት መብትህን እንዳታጣ የሚያደርግ ህጋዊ ስርዓቱ ምንድን ነው? የዛ ክልል የስራ ቋንቋ ኦሮምኛ ከሆነ ወይ አማርኛ ከሆነ ወይ any ቋንቋ ከሆነ ያንን ችለህ ህብረተሰቡን ለማስተዳደር በምትመረጥበት ፕሮግራም ነው እንጂ በዚህ ዘሬ ነው የምመረጠው ብለህ አይደለም የምትመረጠው። እኔ የማስፈጽመው ዓላማ ይሄ ነው፣ ይሄን ዓላማ ለማስፈጸም እኔ ብቁ ነኝ ብለህ ነው የምትቀርበው።
ግን እውነታው ይሄንን ያሳያል
እኮ። ይሄ እውነታ ላይ ነው ትግሉ ያለው ውይይቱ። አሁን ጸረ ዴሞክራሲ አንድ አለ ተብሎ የሚገመገመው ይሄ ሁኔታ ነው። ለዚህ ነው እኮ ኢትዮጵያዊነት እና ብሔራዊ ማንነት balance ኡንና ትክክለኛ ቦታውን ሳይይዝ እየሄደ ያለው። ይሄ መስተካከል መታረም አለበት የሚባለው ለዛ ነው።
ለምሳሌ የኦህዴድ የኦሮሞ ተፈናቃዮችን እንግዲህ አስጠልሏል፣ በጊዜም ብዙ ነገር ረድቷል። ብአዴን ግን እንዲህ ሲያደርግ አልታየም። ለምንድን ነው?
እንግዲህ ወይ ያልታወጀ ነገር ሊኖር ይችል ይሆናል። ምን እንደተሰራ አሁን ያለውን current ሁኔታ መረጃ የለኝም። ከዚህ በፊት አንድ ጊዜ አጋጥሞ እንደዚህ አይነት ነገር መጠለያ መስጠት ብቻ አይደለም፣ even መሬት አዘጋጅቶ ያሰፈራቸው ሰዎች እንደነበሩም አስታውሳለሁ። ስለዚህ ምንም ዝም ብሎ እንትን ያደረገ ነው የሚል ነገር የለኝም። አሁን ያለው የ current ሁኔታውን እኔም እንደ ማንኛውም ሞካክሬ ነበር፣ ስልክ ለማግኘት አልተሳካልኝም። ግን በ social media የምከታተለው ምንም አላደረገም የሚለው comment እየቀረበ እንደሆነ ሰማለሁ።
ብአዴንና ህዝቡ ያለው ግንኙነት እስኪ ንገሩን።
እንደ ማንኛውም ድርጅት ጥንካሬም አለው ድክመትም አለው። ብአዴን የአማራ ክልል ህዝብ ብዙ ችግሮች ነበሩበት። ድህነቱ፣ ኋላቀርነቱ፣ የትምህርት ሽፋኑ፣ መሰረተ ልማቱ ብዙ ችግሮች ነበሩ። ይሄ ከዚህ ለማቃለል ብአዴን ብዙ ጥረት አድርጓል። ይሄ ማለት ግን ብአዴን የሚገባውንና የሚፈለገውን ያክል ሰርቶ ጎደሎ የለውም ልልህ አልችልም። ይሄ ድርጅቱም ሲገመግም አስቀምጧል። ብዙ ጎደሎች አሉ ብሏል። ከፌዴራል መሰረተ ልማት ጋር የተያያዙ ችግሮችን በደንብ ተከታትሎ ማስፈጸም ላይ ችግሮች እንደነበሩ አይተዋል። ልማቱን በተፈለገው ፍጥነት ማስኬድ ላይ ችግር እንዳልነበረ ተመልክቷል። Even አንዳንድ አካባቢዎች በተመጣጠነ መንገድ የተመጣጠነ ልማትን በማረጋገጥ በሀገር ደረጃ ብቻ ሳይሆን ብአዴን በሚመራው ክልልም ከቦታ ቦታ ይሄ ድርቅ የሚያጠቃቸው የአባይ ሸለቆ፣ የተከዜ ሸለቆ ተፋሰስ አካባቢ ያሉ ህዝቦች ላይ እንደ ደጋውና እንደ የተሻለ ትርፍ አምራቹ በቂ ትኩረትና ክትትል አልተደረገባቸውም ብሎ ገምግሟል። ይሄን ሁለቱንም ነገር ጥንካሬዎቹንም ድክመቶቹንም እየለየ እየገመገመ የመጣ ስለሆነ ለእኔ ብአዴን የራሱን ትልቅ አሻራ አሳርፏል።
Okay፣ ከአሻራ ለምሳሌ እንደው ክቡር አምባሳደር ይቅርታ፣ ብዙ ችግር ስላለ ነው ብአዴንና ህዝቡ ላይ የእውነቴን ነው። በእኛ እንኳን የሚመጡ ብዙ አስተያየቶች አሉ፣ ብዙ ቪዲዮዎች ይላካሉ። የእውነት የሆነ ጊዜ እንደው በትምህርት ደረጃ እንኳን ብአዴን ያልሰራቸው ተብሎ ወይም ደግሞ የሰራቸው ተብሎ ከሌሎች ክልሎች ጋር ሲታይ የእውነት ነው ምሎት በጣም በጣም የቀረ ነው። እሱ እንደው ለህዝብ እንተውና ግን እንደ ብአዴን ትልቅ አመራር እንደው ሳልጠይቆትም አላልፈው ይሄ ነው የሰራሁት ለክልሌ ብሎ የሚጠቅሰው አንድ ነገር ሲነገሩ
እንዴ ብዙ ነገር መጥቀስ ትችላለህ።
እስቲ አንድ በጣም ለርሶ
እንዴ ትምህርት ራሱ ከሀገሪቱ 17% በነበረበት ጊዜ አማራ ክልል እኮ 13% ነው የነበረው።
ትምህርት
አዎ ይሄ data ነው፣ fact ነው የምነግርህ። ስለዚህ ይሄ የአማራ ክልል የትምህርት ሽፋን ጥራቱ አሁን ያልከው መሟላት ያለባቸው የጎደሉ በጣም ብዙ በርካታ ነገሮች ቢኖሩም ወደ 4 ሚሊዮን አካባቢ ተማሪ ማድረስ በብአዴን የአመራር ዘመን የተሰራ ነው ብዬ አምናለሁ። እኔ አሁን እዛም እዚህም ስሜቶች ስላሉ ይህንን deny ማድረግ አልችልም፣ ትክክልም ነው ብዬ አላምንም።
በመሰረተ ልማት በመንገድም በሺ ኪሎ ሜትሮች የሚቆጠሩ ሰርተዋል። በገጠር ልማት ላይ ብዙዎቹን ወረዳ ከወረዳ የሚያገናኙ መንገዶች ሞክሯል። በጤና ሽፋን ላይ ልንሄድ እንችላለን። በርካታ ስራዎች ሰርተዋል። ብቻ ድህነት ቅነሳ ከሀገሪቱ ከድህነት ወለል በታች የሚኖረው የህዝብ ቁጥር በጣም ከፍተኛ ነው የነበረው። ይሄ ወደ 20 ምናምን percent ወርዷል። 27 20 ምናምን percent still አሁንም ከ national average ኡ በላይ ነው። ይሄ ማለት የችግሩ ጥልቀትና የችግሩ ስፋት የሚጠይቀው effort ና ልፋት ክብደቱን ያሳያል። ለዛ የሚመጥን በቂ የሆነ ደግሞ ስራና ድጋፍ በመስጠት በኩል በቂ ነው ማለት አይቻልም። ይህንን አመጣጥነህ ካላየኸው በስተቀር ዜሮ ነው ካልከው እኔ ብዙ ጥቅም አለው ብዬ አላስብም። የለውም የምለው ለምንድን ነው? ጥንካሬውንም ጉድለቱንም በልኩ ካላስቀመጥከው አሁንም የሚጎዳው የክልላችን ህዝብ ነው ብዬ ስለማምን ነው።
ግን እንደው ከተሰራውና ካልተሰራው የተሰራው ይበልጣል ብሎ ያስባሉ አምባሳደር?
እንደ አገርም ያልሰራነው ነገር ነው የሚበዛው። እንደ አገርም ገና እኮ ነው፣ ገና ጀመርን እንጂ የት ደረስን ነው። የ per capital income ኣችን ዝቅተኛ ነው። መሰረተ ልማታችን አብዛኛው ከግብርና ልማትና ከግብርና ኢኮኖሚ እኮ አልተላቀቅንም ገና።
እንግዲህ እየጨረስን ነው። እንግዲህ የአዲሱ ጠቅላይ ሚኒስትር ከተቃዋሚዎች ጋር አብሮ ለመስራት እንደሚፈልጉ ተናግረዋል። መንግስት ደግሞ አሸባሪ ካላቸው ጋር ጭምር ነው ውይይቱ ወይም ደግሞ ተደርጓል፣ ታስቧል።
እንግዲህ ይህን በተመለከተ አገር ቤት በዝርዝር እየተሰራ ያለ ስራ ስላለ ከአገር ቤት official ሲወጣ ሁሉም ነገር አብረን የምንሰማ ይሆናል። በተሃድሶ ጊዜ ግን የተባለው ምንድን ነው? የፖለቲካ ምህዳሩን እናሰፋለን ስንል ማንም ህጋዊ ስርዓቱን ተከትዬ እሰራለሁ እስካለ ድረስ ከማንም ጋር እንሰራለን የሚለው ጀነራል ነገር እዛ ተቀምጧል።
አሁን ላይ ነው እሱ የሚባለው።
አዎ፣ አይ ሁሌ እንግዲህ ይሄ ሁለት ነገር ይፈልጋል። በዛ ደረጃ ያለውም ሰው እኛ አሁን በምናየው ለውጥ ተስፋ እያየን ስለሆነ ሌላውን ደግሞ አሁን ልክ
ኦዴግ።
ኢዳግ እንዳደረገው፣ ኦዴግ እንዳደረገው አይነት action መውሰድ ጥሩ ነው ብዬ አስባለሁ።
ለብቻ ነው። በእሱን ስላነሱልኝ እንደውም በተናጥል ለምንድን ነው መንግስት ድርድር የሚያደርገው?
No፣ እንግዲህ እሱማ ያው ፈቃደኝነት እኮ ከፓርቲዎቹም ጭምር ነው።
ጠይቃችሁ ነበር? ሌሎች ፓርቲም ተጠይቀዋል?
እኔ እንግዲህ detail ኡን ይሄኛውን ዝርዝሩን አላውቀውም። ከውጤቱ ተነስቼ ግን መጠየቅ በዚህ ጉዳይ ላይ እኛ ዝርዝር እንትን የለንም፣ መረጃ አልነበረንም።
ሚናው አልነበረውም? ኤምባሲ ሚና አልነበረውም በዚህ ጉዳይ?
ምክንያቱም ቀድሞ ተጀምሮ የነበረ ነገር እንደነበረ ከገለጻው ተረድቻለሁ። ለምሳሌ 5 ዓመት በውይይት here and there እንደነበረ ይነሳ ነበር። አሁንም እኔ ለሁሉም የምለው ምንድን ነው፣ ይሄ እድል ለሁሉም ነው ብዬ ነው የማምነው። ምክንያቱም basic principle ኡ ለሁሉም ነው። መደረግ ያለበት የሚመስለኝ ምንድን ነው፣ አገሪቱ ውስጥ ያለው ህገ መንግስታዊ ስርዓት ሁላችንንም እንድንዳኝበት የተቀመጠ ስለሆነ ያንን ማክበር የማናችንም ነው። ፖለቲካ ዓላማዎቻችንና እምነቶቻችን ደግሞ በነጻነት ከህዝቡ ጋር ቀርበን ለመመረጥም ለመምረጥም የዜግነት ግዴታችን ለመወጣት ከእያንዳንዳችን ከራሳችን ማድረግ አለብን። ይሄንን ተቀብሎ ተግባራዊ ማድረግ ያስፈልጋል። So ከመንግስት በኩል ዝርዝሩ መቼና ምን ይደረጋል የሚለው ይፋ እስኪሆን ድረስ አሁን በተቀመጠው ግልጽ በተቀመጠው መንገድ ዛሬም የኮሚኒኬሽን ሚኒስትሩ ሲገልጽ ነበር። ሌሎቹም በዚህ ደረጃ እንዲመጡ welcome እንላለን የሚል በይፋ ተቀምጧል። ያ ግልጽ ይመስለኛል። ከኤምባሲያችን ጋር በዚህ ጉዳይ መነጋገርና መወያየት ለሚፈልጉትም open ነን። Let alone ተቃዋሚ ማንም ኢትዮጵያዊ፣ ይሄ ኤምባሲ የአንድ ፓርቲ ኤምባሲ አይደለም፣ የዜጎች የኢትዮጵያውያን ኤምባሲ ነው። ማንም መምጣት ይችላል። ተቃዋሚ ፓርቲዎችም በዚህ ጉዳይ ላይ መነጋገር እንፈልጋለን ካሉ እኛ ነገሩን bridge ማድረግ እንችላለን።
ግን እንደ መንግስት፣ እንደ መሪ፣ እንደ ክቡር አምባሳደር ህዝቡ እንዲመጣ ወይም ተቃዋሚዎች ወይም ይቅርታ እንግዲህ ተፎካካሪዎች ጥያቄ አለን ብለው እስኪመጡ መጠበቅ የለበትም ባይ ነኝ። እንደ መሪ ለምን አይወርድም?
እሱ እኮ ተጠራ እኮ ተጠራ እኮ እሱ እኮ ተጠርቷል እኮ። አሁን እንግዲህ ተጠራ ማለት በይፋ ተናገረ እኮ፣ አደባባይ ላይ የተነገረ ነገር ነው። ከማንም ጋር አብረን ለመስራት እንኳን ከማንም ጋር ተቃዋሚዎችን እያስታጠቀ የሚያሰማራው ከኤርትራ መንግስትም ጋር እንደራደራለን ተብሎ ተቀምጧል። እንወያያለን ተብሎ ወይ እሱ ቁጭ ብለህ ስትነጋገር የሚመጣ ነገር ነው።
ቅድመ ሁኔታዎች ይኖራሉ። እዛ
ይሄንን እኛም ተቀብለናል። Okay, respond እናደርጋለን ማለት ደግሞ ከሌላው ፓርቲ የሚጠበቅ ነው።
እንግዲህ
እና እኔ የሚመስለኝ ምን መሰለህ፣ ሁሉ ነገር መንግስት ብቻውን ሁሉ እንዲያደርግ ከተጠበቀ መቼም ቢሆን ለውጥ የሚመጣ
አንድ እርምጃ ሲመጣ ሌላው
መጣ እኮ። መንግስት እኮ ምን አለ መሰለህ፣ ሁለት ነገሮች አስቀመጠ እኮ። የተጀመሩትን ነገሮች undermine ሳናደርግ ብናያቸው ጥሩ ነው። ቢጎለዋል እንጨምርበት ማለት ይቻላል። ይሄ ቢጨመርበት፣ ይሄ ቢሻሻል ብሎ መጨመር ይቻላል። የተባለውን ነገር ግን ዜሮ አድርጎ መጀመር ግን ከጉዳት በስተቀር ጥቅም የለውም። አጀንዳ ያለው ሰው በተለይ ኢትዮጵያን እንድትለወጥ እፈልጋለሁ፣ እንድትሻሻል እፈልጋለሁ፣ ይሄ ፓርቲ በዚህ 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 ምክንያት ጎዶሎ አለው፣ ይሄን እኔ ባደርግ ሞላለሁ ብሎ የሚያስብ ሰው እንኳንስ ተጠርቶ ራሱን ገፍቶ ነው የሚመጣው። አሁን እንወያይ ብሏል። እንወያይ፣ ስጋት አለን ብለው ነው የሚያቀርቡት። ስጋቶቹ ምንድን ናቸው?
ቅድም ያልኩት የ trust ጉዳይ ነው እሱ።
ይሄን trust እንግዲህ ልብ ተቀዶ ነው የሚታየው ወይስ
አይ ቀና ከሆንን እንኳን እሱ እንትን የሚል አይመስለኝም።
እኔ በዚህ ላይ እርግጠኛ ሆኜ ነው የምናገረው። ቀና ነው። እኔ atmosphere ኡን በደንብ መውሰድ ያለብን ይመስለኝ በዚህ ጉዳይ ላይ በግልጽ ለመነጋገርና ለመወያየት አንድ ነገሮችን በሰከነና የሀገር ጥቅምን በሚያስከብር መንገድ ለመፍታት ያለው ዝግጁነት ቀላል አይምሰልህ። እኔ አንድ ነገር ልንገር በዚህ አጋጣሚ፣ እዛ ግምገማ ላይ በጣም እስካሁን ድረስ ሁሌም የምንለው ነገር እንደተጠበቀ ሆኖ አንድ የተቀመጠ ነገር ነበር። ኢትዮጵያ የምትባል ሀገር ከኛ በላይ ነች። የኢትዮጵያን ዕጣ ፈንታና እድል ለኛ ክብርና ለኛ ፍላጎት ብለን በሁለተኛ ደረጃ አስቀምጠን ልንነጋገር አንችልም ተብሎ ነው ውይይቱ የተካሄደው። ይሄ ነው የ debate ኡም የውይይቱም መሰረት። የኢትዮጵያ ዕጣ ፈንታን እኛ ከህዝቡ ጋር ቀርበን ማሸነፍ ያለብን በአማራጫችን ነው እንጂ ዴሞክራሲውን በማጥበብ ሊሆን አይገባም ነው። ዴሞክራሲው መስፋት አለበት። ሌላውም ቢሆን ይሄንን ተገንዝቦ ነው። አለዛ ቅድም እንዳልኩ ትላንት ወዲያም አንድ ጓደኛዬ ጋር ስከራከር ነበረ። ዴሞክራሲ ሶስት ነገሮች ይፈልጋሉ። አንድ ህግ ነው። At least በህገ መንግስት ደረጃ ጥሩ ህገ መንግስት አለን። ይሄ ይሄ ቢታረም ሊባል የሚችል ካለ በስርዓቱ መሰረት ሊታረም ይችላል። ለእንዲህ አይነት ነገር የማይመቹ ህጎች አሉ ተብለው የተነሱ አሉ። እነሱ በፓርቲዎች የድርድር ነጥብ ውስጥ ገብተው እየተወያዩባቸው ነው ያሉት። ስለዚህ አንዱ መሟላት ያለበት የህግ ጉዳይ ነው። ሁለተኛው መሟላት ያለበት institution ተቋማት መገንባት ነው። ተቋማትን መስራት ነው። የሰለጠኑ በህግ ለተገደበ ስልጣናቸው አገልግሎት መስጠት የሚችሉ ተቋማት እንዲሆኑ መስራት ነው። ሶስተኛው ከሁሉ በላይ ሁሉንም ነገር የሚያንቀሳቅሰው ተቋማቶቹ እንደተጠበቁ ሆኖ ዜጋው እና ፓርቲዎች እና civil society በጠቅላላ ለዲሞክራሲ ዝግጁ የሆነ mindset እና ኃላፊነት ነው። መብትህንም ግዴታህንም ነው። አንተ ለምሳሌ ይሄን ሚዲያ ይዘሃል። ይሄን ሚዲያ ለአንድ የተለየ ጫፍና ጥቅም ከዋልከው ያንተ ለዲሞክራሲ ግንባታ የምታበረክተው አበርክቶ ጫና ይኖረዋል። ሚዛናዊ የሆኑ ሀሳቦች ከሁሉም አቅጣጫ መጥተው ሰው የፈለገውን ከሜኑ ውስጥ ወስዶ እንዲያይ ሊያደርግ የሚችል ካደረግክ ግን ለዲሞክራሲ መጎልበት አስተዋጽኦ ታበረክታለህ። አንዱን favor አድርገህ አንዱን ጎድተህ ምናምን አይደለም። So አሁን የሚያስፈልገን የሚመስለኝ ፓርቲዎቹ በተፈጥሯቸው ዓላማ ስላላቸው በሀሳባቸው ሊከራከሩ ይገባል፣ መከራከር አለባቸው። ዳኝነቱ የህዝቡ እንዲሆን ማድረግ ያስፈልጋል። ለዛ የሚሆን ምቹ ሁኔታ እንዲፈጠር አብረን መስራት አለብን። መንግስት በዚህ በኩል ዝግጁ ነኝ እስካለ ድረስ ይህንን ዝግጁነት መጠቀም ያስፈልጋል ባይ ነኝና ከሁሉም ነው። ተጨማሪ ነገሮች ግን ሊኖሩ ይችላሉ ብዬ
የጸረ ሽብር አዋጁን ሚዲያና የሲቪል ማህበራትን የሚገድብ አዋጆች ለማንሳት ወይም ደግሞ ለማሻሻል በጠቅላይ ሚኒስትር በኩል ፍላጎት አለ።
ይሄ በድርድር አጀንዳ ውስጥ አለ። ምንድን ነው የሚሻሻለው? እንዴት ነው የሚሻሻለው? ያው በድርድር ውስጥ ያሉት ፓርቲዎች አስይዘዋቸዋል እነዚህን አጀንዳዎች፣ የማህበራት፣ የዚህ የበጎ አድራጎት ህጉ፣ የጸረ ሽብር ህጉ፣ የምርጫ ህጉ፣ even ከህገ መንግስትን የሚነኩ ህጎች ሁሉ ድርድር እንደሚካሄድባቸው አውቃለሁ። በምን level ነው የተሻሻሉት? እንዴት ነው የተሻሻሉት? Detail ኡ የለኝም። መንግስት ግን ይሄ አሁን ዶክተር አብይ በመምጣቱ ብቻ ሳይሆን ቀደም ብሎ አጀንዳው ተይዞ የተጀመረ ነገር አለ።
እሺ፣ የመጨረሻ ጥያቄውን እንግዲህ የእርስዎ ደግሞ ትልቁ ስራ ብዬ የማስበው አሁን የዲያስፖራውን ማቀራረብ ነው። እዚህ ሲመደቡና ዲያስፖራው ደግሞ ለረጅም ዓመታት በመንግስት ይወነጀላል እስከምናውቀው ድረስ ዲያስፖራው ደግሞ ሀገሩን ከመውደዱ ሀገሩን ከመደገፍ ወደ ኋላ ያለበት የለምና ይህንን ለመስራት ምን አቅደዋል? የመጨረሻ ጥያቄ ነው።
እኔ እዚህ ላይ በጣም ትልቅ ሀሳብ አለኝ። ግን ሀሳቤን ዲያስፖራው ጋር ሰርተን የምናሳካው ሀሳብ አለን ብዬ ነው የማስበው። እኔ በታሪካችን ውስጥ ያለውን መከፋፈል እንዲጠፋ እፈልጋለሁ። ብዙ ጥቅም የለውም። መንግስትን ዲያስፖራው፣ ዲያስፖራ መንግስትን እየተካሰስን የምንሄድበት ሁኔታ መኖር የለበትም ብዬ አስባለሁ። አብዛኛው majority ዲያስፖራውም ቢሆን የራሱን ስራ፣ የራሱን ህይወት፣ የራሱን ሙያ ላይ አተኩሮ እንደሚሰራ አውቃለሁ። ነገር ግን ደግሞ ወጣ ብሎ ደግሞ complain ኦቹ በስፋት የሚሄዱበትን መንገድም ለመገንዘብ እየሞከርኩ ነው፣ እየተማርኩ ነው ያለሁት። ግን ምንድነው እያልኩ ያለሁት፣ ቁጭ ብለን መነጋገር አለብን። እኔ የሚያሳስበኝ አሁን ያለው generation፣ በተለይ አሁን here and there የምንጋፋው generation ማለፋችን አይቀርም። የሚያስፈራው እዚህ ሀገር የተወለዱ ልጆች አሉ። አንደኛ generation፣ ሁለተኛ generation እየመጣ ነው ያለው እና ሌላውስ ኢትዮጵያ ተወልዶ ስላደገ፣ attachment ኡም ስላለው፣ ከልጅነቱም ይዞት የመጣ memory ስላለ፣ በፖለቲካም በተለያየ መንገድ ስለተሳተፈ የሀገሩ ጉዳይ ያስጨንቀዋል። ብንጣላ እንኳ፣ ብንጨቃጨቅ እንኳ አገራችን ልባችን ውስጥ አለ። እዚህ ሀገር መጥተን ብንማርም፣ system ውስጥ ለመግባት ብንሞክርም ከሞላ ጎደል ስነ ልቦናችን ከሀገራችን ጋር attached ነው። So ይሄ generation በ natural process በህይወት የመኖር እድሉ እየደከመ እየደከመ በሚሄድበት ጊዜ የሚመጣው generation ከሀገሩ ጋር የሚኖረው ግንኙነት የተቆረጠ እንዳይሆን ስጋት አለኝ። So አሁን ያለውን እዚህ እዛ ያለውን መገፋፋት ዞሮ ዞሮ ለሀገራችን ካለን ጭንቀትና ማሰብ የሚመነጭ ነው ብለን እያሰብን ስለሆነ ሁላችንም እውነት ለመናገር ሁሉም ሰው እኔም ልክ ነኝ እላለሁ፣ ሌላውም ልክ ነኝ ይላል እንጂ ጭንቀታችን ስለ ሀገራችንና ስለ ኢትዮጵያ፣ ስለ ሕዝባችን ስለሆነ I think ብዙ ነገሮችን ይቅር ተባብሎ ተቀራርቦ ይህንን chapter ዘግቶ አዲስ new chapter መክፈት ያስፈልጋል የሚል እምነት አለኝ። እኔ እዚህ በምቆይበት ጊዜ ከተሳካልኝ ይህን መስራት ነው የምፈልገው። ይሄ chapter ተዘግቶ ሁላችንንም በሀገራችን ጉዳይ ላይ ወደፊት የምናስብበት ሁኔታ ተፈጥሮ ይህን በማድረጋችን ምክንያት የሚመጣው አንደኛና ሁለተኛ generation በጥሩ institutional setup ከሀገሩ ጋር የሚገናኝበትን ስርዓት ፈጥረን ከሄድን አሁን ያለው ትውልድ ኃላፊነቱን በብቃት ተወጣ ብዬ ነው የማስበው። So ጊዜው አጭር ሊሆን ይችላል፣ መጀመር አለብን ብዬ አስባለሁ። ይሄንን ለመስራት ከአንዳንዶቹ ጋር መመካከር ጀምሬያለሁ። ግን ሁሉም inclusively ካልተሳተፈበት ውጤት ስለማይኖረው I think ይሄን የሚመስል የሚያስጨንቅ አጀንዳ አለን። እኔ የምቀናባቸው ማህበረሰቦች አሉ። አሁን ለምሳሌ American Jew community ሄጄ ነበረ። በዛሬ ስንት ዓመት እንዴት ተቸግረው እንደነበረ፣ እንዴት ፈተና እንደነበረባቸው፣ ያንን ለማለፍ እንዴት አድርገው ያውም እርስ በርሳቸው እኮ አንዳንዴ እንጋጫለን አሉ። ግን እዚህ ብቻ ሳይሆን ዓለም ላይ የደረሰውንም ነገር ለመቀየር ብለው ምን ያህል ጠንካራ institution እንደሰሩና ይህም በሳይንስ፣ በቴክኖሎጂ፣ በገንዘብ፣ በሚዲያው፣ በ lobby ው፣ በምኑ even መንግስትንም ጭምር ተጽዕኖ ማሳረፍ የሚያስችል capacity መገንባት እንዲቻሉ ለሀገራቸውም እንዴት እንደሚደግፉ እንግዲህ እዛ የራሱ issue ሊኖረው ይችላል። እና እኔ የኛ community ይህን የማድረግ ብቃት የማይኖርበት ምንም reason የለም ብዬ ነው የማስበው። በጣም ብዙ የተማሩ ሰዎች አሉ። በጣም ብዙ ሊቆች አሉ። ገንዘብ የፈጠሩ አሉ። የሚዲያ ሰዎች አሉ። ከሰበሰብነውና ወደ ትልቅ ነገር ካሰብን በጣም bright የሆነ ነገር ይታየኛል። ያቺ የጋረደችንን ego አለች። እኔ ካንተ በልጣለሁ፣ አንተ ካንተ በልጣ፣ አንተ ደካማ ነህ፣ አንተ ማነህ ምናምን የምንባለውን ነገር ትተን፣ መካሰሱንም ትተን፣ አቅም ፈጥረን even ሀገራችን ያለበትንም ችግር ለመለወጥ በጣም በትልቁ መስራት አለብን ብዬ አስባለሁ። እና አሁን ደግሞ ከአሜሪካን ሀገር ጋር የሚማሩት ልጆች አሁን የምንለውን አገልግሎት አሰጣጥ፣ transparent የሆነ system በሀገራችን ውስጥ positive ተጽዕኖ ሊያሳርፉ የሚችሉበት ሁኔታ ሊፈጠር ይችላል። የመንግስትን system በማገዝ፣ በኢንቨስትመንት፣ በቱሪዝም፣ እዚህ ባለው ዓለም አቀፍ ተጽዕኖ ውስጥ አንዳንዶቹ ሀገሮች፣ እኔ በቅርብ ጊዜ ሄጄ ነበረ ቻይና ባለፈው ወደዚህ ከመምጣቴ በፊት፣ 40,000 ዲያስፖራዎች የቻይናን ኢኮኖሚ dynamic እንዲሆን ከስር ነው ዋና የመጣው፣ ግን ከዚህ የተገኘን ልምድ በሙሉ ቴክኖሎጂውንም ጭምር በመውሰድ በጣም ትልቅ እገዛ እያደረጉ ነው ያሉት እና ይህን break ማድረግ አለብን። እኛ ብዙ ጊዜያችን ያባከንነው በቆየ አጀንዳ ላይ ረጅም ጊዜ እያጠፋን በሚመጣው መፍትሄ ላይ ብዙ ሳንነጋገር እየቀጠልን ነውና እኔ ከተሳካልኝ እኔ ብቻዬን የማደርገው አይደለም። አገር ቤትም positive የሆነ ሀሳብ አለ በዚህ ረገድ፣ እንደዚህ ቢሆን ይሻላል የሚል አለ።
እዚህም ይሄን የሚፈልግ በጣም ወጣት professional ኦችም ጥያቄ እያነሱ ነው። I think ሁላችንንም በሚዲያውም በምኑም በምኑም ያለነው ወደዚህ ቶሎ ብንመለስና ጊዜያችን በዚህ ላይ እያባከን ብንሄድ አገራችንም እናግዛለን፣ ትውልዱንም እናግዛለን። መውጣታችንም ለሀገራችን የሚጠቅመው ምንም በመከራና በችግር በፈተና ብናልፍም ውጤቱ positive እንዲሆን ልናደርግ እንችላለን እንጂ ከዚህ ለብጥብጥ፣ ለግጭት፣ ለመጠላላት፣ ለመጠላለፍ የሚሆን ሀሳብ ከአሜሪካን ሀገር ወደ ሀገራችን ኤክስፖርት ልናደርግ በፍጹም በፍጹም መታሰብ የለበትም ብዬ ነው የማስበው።
እጅግ በጣም አድርገን እናመሰግናለን አምባሳደር። እንግዲህ ምኞቶንም ደግሞ እንዲሳካ በኢትዮ ቲዩብ ተመልካቾች ስም እንመኝልዎታለን።
እኔም አመሰግናለሁ።
አመሰግናለሁ አምባሳደር። እንግዲህ ተመልካቾቻችን፣ ቆይታችን የነበረው ደግሞ በአሜሪካ የኢትዮጵያ አምባሳደር የሆኑት ከክቡር አምባሳደር አቶ ካሳ ተክለብርሃን ጋር ነበረ። እጅግ በጣም አድርገን እናመሰግናለን። በሌላ ጊዜ እንገናኛለን። ሰላም።